በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ኃይል ቆሞስ አባ ገብረ ሚካኤል የካቴድራላችን ሰባኪ ወንጌልና ጸሎት አሳራጊ፣ ክቡር ወንድማችን ዲያቆን ልዑል ንጋቱ የካቴድራላችን አገልጋይ፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ስፍራ እንድንሆን ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሆንልን። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ጀምሮ እስከ ቁጥር 27 ድረስ ያለውን አንበናል። ልድገመውና የተወሰኑትን ነጥቦች አይተን ወደሚቀጥለው ክፍል እንሄዳለን። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ? አላቸው። ተነስቶም ባህሩን ገሰጸው፣ ታላቅም ጸጥታ ሆነ። ሰዎቹም ነፋሳትና ባህርስ እንኳን የሚታዘዙለት ይህ ማን ነው ብለው ተደነቁ። የማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ጀምሮ እስከ ቁጥር 27 ድረስ ያለውን ነው ያነበብኩት። ሳምንት ዕለት እንዳየነው ታንኳ ምንድን ነው የሚሉትን 11 ነጥቦች ሳምንት በተወሰነ መልኩ አይተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ታንኳ ገባ ይላል። ወደ ታንኳ የገባው ታንኳው ምንድን ነው፣ ምስጢሩ ምንድን ነው የሚለውን ሐሳብ አንስተናል። በተደጋጋሚ እንደምናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያደርጋቸው ድርጊቶች ያለፈውን ያሳያሉ፣ የጊዜውን ያሳያሉ፣ የሚመጣውን ያሳያሉ። ከኛ መዳን ጋር ይገናኛሉ፣ ከኛ ከምናገኘው መልካም ነገር ጋር ይገናኛሉ። አርአያ፣ ምሳሌ፣ መምህር፣ አብነት የሚሆንባቸው ናቸው እያንዳንዱ የሚሰራቸው። እና ወደ ታንኳ ገባ ሲባል ዝም ብሎ ታንኳ ውስጥ መግባት አይደለም። ታንኳው ምንድን ነው የሚለውን ሐሳብ እሱን 11 ነጥቦችን ተመልክተናል። አንደኛ የኖህ መርከብ፣ ሁለተኛ ኦሪት፣ ሶስተኛ ስጋዌ ወይም ትስብእት፣ አራተኛ ወንጌል፣ አምስተኛ ጥምቀት፣ ስድስተኛ ንስሐ ወይም ተአምኖ ኃጣው፣ ሰባተኛ ተባሕትዎ፣ ስምንተኛ ምንኩስና፣ ዘጠነኛ ሰማዕትነት፣ 10ኛ መስቀል፣ 11ኛ ቤተ ክርስቲያን ብለን እነዚህን 11 ነጥቦችን ተመልክተናል። ምን ማለት ነው? የኖህ መርከብ ምሳሌ ነው ታንኳው። የኦሪት ምሳሌ ነው። የስጋዌ ወይም የትስብእት ምሳሌ ነው። የወንጌል ምሳሌ፣ የጥምቀት ምሳሌ፣ የንስሐ ምሳሌ እያልን ማለታችን ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ታንኳው ገባ ሲባል ወደ እነዚህ 11 ነገሮች ገባ ማለት ነው ብለን አንስተናል። ለምሳሌ ወደ ኖህ መርከብ ገባ የሚለው ሐሳብ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ምን ያገናኘዋል ቢባል ወደ ኖህ መርከብ የገቡት 8 ነፍሳት ጌታችን መድኃኒታችን ኢየሱስ ክርስቶስ የሚገኝበት ዘር የሚተርፉ ነፍሳት ናቸው። ለእመቤታችን ለቅድስት ድንግል ማርያም የተጠበቁ ነፍሳት ናቸው። ያ ማለት በእነዚህ ነፍሳት አብራክ እመቤታችን አለች። ክርስቶስ ደግሞ ከእመቤታችን ይገኛል። ስለዚህ ዓለም የሚባረክበት፣ ዓለም የሚድንበት፣ ዓለም የሚቤዥበት፣ ዓለም የሚዋጅበት፣ ዓለም ነፃ የሚሆንበት፣ ዓለም ከኃጢአት ከመርገም ነፃ የሚሆንበት ዘር በኖህ አብራክ ስለነበር፣ ስለዚህ እግዚአብሔር ኖህን አትርፈዋል። ዓላማው ይሄ ነው። እነዚህን 8 ነፍሳት እግዚአብሔር ያተረፈበት ምክንያት በስምንቱ ነፍሳት አብራክ ውስጥ እኛ ስላለን ነው። እመቤታችን ብቻ አይደለችም፣ እኛ ጭምራለን። እኛ መትረፍ ስላለብን፣ ዓለምን ማዳን ስላለበት በዚህ ምክንያት 8 ነፍሳትን በኖህ መርከብ አስቀርቷል። ስለዚህ እግዚአብሔር በኖህ መርከብ ውስጥ ነበር ነው ሐሳቡ ይሄ ነው።
ይህ ብቻ አይደለም። ሊቃውንቱ ኖህን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ብለው ይገልጡታል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ሲሆን ኖህ መርከቧ የእመቤታችን የቅድስት ድንግል ማርያም ምሳሌ ተብላም ትገለጣለች። ኖህ ወደ መርከቡ እንደገባ ጌታም በእመቤታችን በቅድስት ድንግል ማርያም ማህፀን 9 ወር ከ5 ቀን የመቆየቱ ምሳሌ። ኖህ ከመርከቡ እንደወጣ ጌታችን መድኃኒታችን ኢየሱስ ክርስቶስም ከእመቤታችን ከቅድስት ድንግል ማርያም ማህፀን የመውጣቱ የመወለዱ ምሳሌ ይህንን የሚያሳይ ነው። ስለዚህ ወደ ታንኳ ገባ ሲባል የኖህን መርከብ የሚያሳይ ነው። ምን ጥቅም አለው? ምን መልእክት አለው ሲባል በኖህ መርከብ የነበርኩት እኔ ነኝ። ኖህን መርከብ እንዲሰራ ያደረግኩት እኔ ነኝ። ያዘዝኩት እኔ ነኝ። ከጥፋት ውሃ የከለልኩት እኔ ነኝ። ከጥፋት ውሃ የሰወርኩት እኔ ነኝ። ኖህን ያዳንኩት እኔ ነኝ። የጠበቅኩት እኔ ነኝ ሲል የኖህ አምላክ የኖህ ጌታ የኖህ ፈጣሪ እንደሆነ ለማጠየቅ ክርስቶስ ወደ ኖህ መርከብ የገባበትን ታሪክ ለማሳየት አሁንም ክርስቶስ ወደ ታንኳ ገባ ተብሎ የተገለጠው እሱን ለማሳየት። ሁለተኛ ኦሪት፣ ኦሪት ማለት ሕግ ማለት ነው ብለናል። ክርስቶስ ወደ ሕግ ገብቷል። በሕግ ሆኖ በሕግ ያሉትን እንዲዋጃቸው ሐዋርያው ቅዱስ ጳውሎስ የተናገረውን አንስተናል። ገላትያ ምዕራፍ 4 ቁጥር 4 ላይ እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት፣ የኦሪት ጌታዋ በኦሪት ያሉትን በሕግ ያሉትን ይዋጃቸው ዘንድ በሕግ አለፈ ተብሎ እንደተገለጠ ክርስቶስ ወደ ሕግ ገብቷል። ሕግን መርከብ አድርጉት። እንደምታውቁት ማንኛውም ሰው ከሕግ በታች ነው ይባላል። እየሰማችሁ ነው። ማንኛውም ሰው ከሕግ ምንድን ነው ይባላል? በታች ነው ይባላል። ምን ማለት ነው? በሌላ አባባል ለምሳሌ እኔና እናንተ እዚህ ቤተ ክርስቲያን ውስጥ ብንገባ እኔና እናንተ ከቤተ ክርስቲያኑ በታች ነን። መግባት የምንችለው ቁመታችን ከቤተ ክርስቲያኑ በታች ስለሆነ ነው። መግባት የምንችለው ስፋታችን ከቤተ ክርስቲያኑ ስፋት በታች ከሆነ ብቻ ነው። ስለዚህ አንድ ሰው የሚወሰነው በሆነ ነገር ከሚወስነው ነገር በታች ከሆነ ብቻ ነው። አቅሙ ሳይዙ ማለት ነው፣ መጠኑ ከሚወስነው ነገር በታች፣ ያለዛ መግባት አይቻልም። ለምሳሌ የሆነ ጠባብ ነገር እናምታችሁ። ለዚህ ነው ጌታ ግመል በመርፌ ቀዳዳ ቢሾልክ ይቀላል ብሎ የተናገረው። ለምን ግመል በመርፌ ቀዳዳ እንዴት ሊሾልክ ይችላል? ልክ እንደዛው መወሰን እንደሆነ ሁሉ ክርስቶስ ወደ ሐመረ ኖህ መግባቱን እንዳሳየነው ሁሉ ወደ ኦሪት ወደ ሕግ መግባቱን ከሕግ በታች ሕግ የሚያዘውን እየፈጸመ መኖሩን የሚያሳዩ። ሶስተኛው ስጋዌ ወይም ትስብእት ሰው መሆን ማለት ነው። ስጋዌ ማለት ሰው መሆን፣ ስጋ መልበስ፣ መዋሃድ ማለት። ትስብእት ማለትም ያው ነው፣ ሰው መሆን ማለት ነው። ስጋዌ የሚለው ቃል ተሰገወ፣ ስጋን ለበሰ፣ ስጋ ሆነ ከሚለው ቃል የወጣ ነው። ስጋዌ ስጋዊ አይደለም የሚባለው፣ ስጋዌ ነው የሚባለው። ሰው መሆን ስጋን መልበስ ማለት ነው። ስጋዊ ሲሆን እሱ ሌላ ነገር ነው፣ የስጋ ነገር ማለት ነው። ትስብእት ደግሞ የሚባለው ተሰብአ ሰው ሆነ ከሚለው ቃል ከሚለው ግስ የወጣ ነው። ትስብእት ማለት ሰው የመሆን ሂደት ማለት ነው። ወደ ትስብእት ገባ ማለት ሰው ወደ መሆን ሂደት ገባ ማለት እሱ መርከብ ተብሎ ይጠራል። ቅድስተ ቅዱሳን መርከብ መቅደስ እየተባለ ይጠራል። ስለዚህ ክርስቶስ ወደ ስጋዊ መግባቱን ለማሳየት ወደ ታንኳ ገባ። ሌላው ወንጌል ነው። አሁንም ወደ ወንጌል ገባ ሲባል ወንጌል ሕግ ናት፣ የሐዲስ ኪዳን ሕግ ናት። ኦሪት የብሉይ ኪዳን ሕግ ናት። ወንጌል ደግሞ የሐዲስ ኪዳን ሕግ እንደመሆኗ ክርስቶስ አስቀድሞ በወንጌል ያለውን ፈጽሞ ነው ለእኔና ለእናንተ የሰጠን። የተራበ ማብላት፣ የተጠማ ማጠጣት፣ እነዚህ ነገሮች ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል የተከናወኑ ናቸው። ራሱን አብልቶ፣ ራሱን አጠጥቶ፣ ራሱን ሰጥቶ፣ ራሱን አልብሶ፣ እርሱ ተራቁቶ ያሳየን ነው። እንግዳ መቀበልን በተመለከተ፣ የታሰረ መጠየቅን በተመለከተ፣ የታመመ መጠየቅን በተመለከተ ክርስቶስ ራሱ አድርጎ ነው ለእኛ አድርጎ ያለን። አንድም ጉዳይ ክርስቶስ ሳያደርግ አድርጎ ያለን ምንም ነገር የለም። ስለዚህ ወደ ወንጌል መግባቱን ያሳያል። ወንጌል ታንኳ ነው። ሌላ አምስተኛ ጥምቀት ብለናል። በፍጥነት ምለው የዛሬ ሳምንት ስላየነው ነው። ጥምቀት የምንለው አሁንም ክርስቶስ መጀመሪያ ተጠምቋል። ከዛ በኋላ ነው እኔና እናንተን ተጠመቁ ያለን። እንደምታውቁት የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ እንደተጻፈው ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን አጥምቆታል። ክርስቶስ ተጠምቆ አንድ ጊዜ ስተው እውነትን ልንፈጽም ይገባናል። ይህን እውነት ለምእመናን ልንገልጥ ይገባል፣ ልናሳይ ይገባል፣ አርአያ ልንሆን ይገባል ብሎ ለዮሐንስ ነግሮታል። ስለዚህ ክርስቶስ ተጠምቋል። ጥምቀት መርከብ ነው። መርከብ ከጥፋት የሚዳንባት እንደሆነች ሁሉ ጥምቀት ከመከራ ስጋ ከመከራ ነፍስ የሚዳንባት ናት። ከክህደት የሚዳንባት፣ ከሰይጣን መከራ የሚዳንባት፣ ከአጋንንት አገዛዝ ከዲያብሎስ አገዛዝ ስልጣን የምንድንባት ናት። መጽሐፍ እንዲህ ይላል፣ ወበጥምቀተ ክርስትና ይከውን ሰብእ አጋዜ ፍጹመ እምቅኔተ ሰይጣን ወእምስልጣነ ዲያብሎስ ወአጋንንቲሁ ርኩሳን። ሰው ሲጠመቅ ከአጋንንት አገዛዝ ከዲያብሎስ ስልጣን ከረከሱ አጋንንት አገዛዝ ስልጣን ከነሱ ነፃ ይሆናል። ወይከውን ይላል አምሳለ ሥጋ ስብሐቲሁ ለቃል ዘተወልደ ዘእንበለ ፍትወት ዘሥጋ ይላል። በስጋ ምኞት ያልሆነ ርኩሰት በሌለበት መጥፎ ነገር በሌለበት በተወለደ በቃል ልደት አምሳል ይወለዳል ይላል።
እኔና እናንተ በጥምቀት ስንወለድ ክርስቶስ ከአብ እንደተወለደበት አይነት ልደት እንወለዳለን። በዚህ ምክንያት ውሉደ እግዚአብሔር ተብለን እንጠራለን። የእርሱ የባህሪ ነው፣ የኛ የጸጋ ነው። ጥምቀት የሚባለው እሱ ነው። ስለዚህ ጥምቀት መርከብ ነው። በነገራችን ላይ ሁላችንም እዚህ ያለነው ኦርቶዶክሳውያን በሙሉ በዚህ መርከብ ውስጥ የተሰበሰብን፣ በጥምቀት ውስጥ የተሰበሰብን፣ አንገታችን ላይ ማተብ አለ። መርከቡን የሚያሳይ ነው። የመርከቡን ማሰሪያ፣ የመርከቡን መፍቻ፣ የመርከቡን ቁልፍ የሚያሳይ ነው አንገታችን ላይ ያለው ማተብ። ስለዚህ ሁላችን ያለንበት መርከብ ጥምቀት ተብሎ ይጠራል። ስድስተኛው ንስሐ ነው። ተአምኑ ኃጣው ኃጢአትን መታመን የምንለው ይህም ክርስቶስ ኃጢአታቸውን ከሚናዘዙ ሰዎች እንደ አንድ ሆኖ፣ ኃጢአት ሳይኖርበት በደል ሳይኖርበት እንደ አንድ ሆኖ የማቴዎስ ወንጌል ምዕራፍ 3 ቁጥር 7 ብለናል። ወያጠምቆም በፈለገ ዮርዳኖስ እንዘ ይትአመኑ ኃጣውኢሆሙ፣ ኃጢአታቸውን እየታመኑ በዮርዳኖስ ወንዝ ያጠምቃቸው ነበር። ኃጢአታቸውን እየታመኑ እየተናዘዙ። እንግዲህ ከዛ በኋላ ነው ክርስቶስ ሊጠመቅ የመጣው። ስለዚህ ምን ማለት ነው? ኃጢአታቸውን እየተናዘዙ ይጠመቁ ከነበሩ ሰዎች መካከል እንደ አንዱ ሆኖ ክርስቶስ ተገልጧል። ስለኛ ኃጢአት ራሱን ዝቅ አድርጓል። በደል የለበትም፣ ነውር የለበትም፣ እንከን የለበትም። ግን እንደኛ እንደ አንድ ሆኖ እዚህ ከተሰበሰብነው እንደ አንድ ሆኖ ክርስቶስ ተገልጧል። በኃጢአተኞች መካከል እንደ ኃጢአተኛ ሆኖ ተገልጧል። ኃጢአተኛ ሆኖ አይደለም፣ እንደ ኃጢአተኛ ሆኖ ተገልጧል። የተሰቀለውን በኃጢአተኛ ምሳሌ ነው እና ይህንን የሚያሳይ ነው። ስለዚህ ንስሐ መርከብ ነው። ሰባተኛ ተባሕትዎ ነው፣ ብቸኝነት። ብቸኝነት መርከብ ነው። ተባሕትዎ ራሱን የቻለ መርከብ ታንኳ ተብሎ ይጠራል። ባሕታውያን ይከተሉታል፣ ወደፊት እናየዋለን። ብሕትውናን ክርስቶስ ባሕታዊ ነበር ወይ ቢባል፣ ባሕታዊ ማለት በነገራችን ላይ ብቸኛ ማለት ተባሕተወ ብቸኛ ሆነ ከሚለው ግስ የወጣ ነው። ባሕታዊ ማለት ብቸኛ ማለት ክርስቶስ ብቸኛ ሆኖ ኖሯል። በጣም ብዙ ብቻውን የሆነባቸው ጊዜያት አሉ። ለምሳሌ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ከማንም ጋር ሳይገናኝ፣ ፍሬ ዕፅ ሳይበላ፣ የሚበላ ነገር ሳይቀምስ፣ የሚጠጣ ነገር ሳያገኝ፣ ከቆመበት ሳይቀመጥ፣ ከዘረጋ ሳያጥፍ 40 ቀን ሙሉ በገዳመ ቆሮንቶስ ቆይቷል። ይሄ ብሕትውና ተብሎ ይጠራል። ስለዚህ ተባሕትዎ የሚባለው ክርስቶስ ገብቶበታል፣ መርከብ ነው። ክርስቶስ ወደዚህ መርከብ ስለገባ ዛሬ ባህታውያን ክርስቶስን አብነት አድርገው ብቻቸውን ይሆናሉ። በነገራችን ላይ ባህታውያን የሚባሉት በገዳም የሚኖሩ ጸጉራቸውን የሚያሳድጉ ብቻ አይደለም። ቋንቋው አንጻራዊ ነው። ክርስቲያኖች ራሳቸው ባህታውያን ተብለው ይጠራሉ። በዕብራይስጥ ቋንቋ ባህታዊ የሚባለው ናዝራዊ የሚባለው፣ ናዝራዊ ማለት ብቸኛ ማለት፣ የተለየ ማለት፣ የተጎሳቆለ ማለት ነው። ናዝራዊ የሚባለው ጸጉሩን የሚያሳድግ፣ የላመ የጣመ የማይበላ፣ ጥፍሩን የማይቆረጥ፣ ከሴት የማይደርስ፣ ነጭ የማይለብስ ይሄ ማለት ነው። ወደ ቤተ መንግስት የማይገባ፣ ከባለስልጣን ጋር የማይቀላቀል እሱ ናዝራዊ ይባላል በዕብራይስጥ ቋንቋ። ወደኛ ቋንቋ ሲመለስ ባህታዊ የሚለው ቃል ይተካዋል። ብቸኛ ማለት ነው። የምድረ በዳ ሰው፣ የገዳም ሰው። በነገራችን ላይ ባህታዊ የሚባለው ገዳም ውስጥ ራሱ የሚኖር አይደለም። አካባቢው ገዳም ሊኖር ይችላል፣ ግን ከገዳሙ ራቅ ብሎ የሚኖር ማለት ነው። ለምሳሌ እንደነ ዋልድባ፣ እንደነ ማህበረ ስላሴ፣ እንደነ ደብረ ሊባኖስ ያለ ይኖራል። ደብረ ሊባኖስ ውስጥ እዛው በምንኩስና የሚያገለግል የሚቀድሰው ሰው ባህታዊ አይባልም። ባህታዊ የሚባለው ግሁስ ሆኖ፣ ግሁስ ማለት የተለየ ሆኖ የተገለለ ሆኖ በበረሃ የሚኖር ነገር ግን ከስንት አንድ ቀን መጥቶ ስጋውን ደሙን የሚቀበል ማለት ነው። የሚያስቀድስበት ጊዜ ሊኖር ይችላል። ነገር ግን አብሮ ሰዓታት ላይቆም ይችላል። አብሮ ማህሌት ላይቆም ይችላል። መጥቶ ከማንኛውም ሰው ጋር ከምዕመናን ጋር እንደ አንዱ ሆኖ እንደ ተራ ሰው ሆኖ የሚቆም ማለት ነው። በጣም የበቃ ከሆነ ደግሞ ተሰውሮ የሚገለጥ ማለት ነው። እነዚህ ተሰውረው የሚገለጡት የሚመጡት ባህታውያን የትም ቦታ ሊኖሩ ይችላሉ። የትም ቦታ ማለት ለምሳሌ እዚህ መካኒሳ ሚካኤል መጥተው ሊያስቀድሱ ይችላሉ። እኔና እናንተ አናያቸው። የትም ቦታ አክሱም ሄደው ሊያስቀድሱ ይችላሉ። በሰከንዶች ውስጥ በማይክሮ ሰከንድ ውስጥ በዚህ ፍጥነት አንሳይሶ ዘበመንፈስ በሚባል ይሄ በመንፈስ ቅዱስ መንቀሳቀስ በሚባል ደረጃ በሰከንድ ውስጥ አክሱም ላሊበላ ሊገኙ ይችላሉ። ጎንደር ውስጥ ሊገኙ ይችላሉ። ገደብ የላቸው። ሙሉዎች ሆነው አይደሉም። ነገር ግን ከዚህ ዓለም ፍጥነት ቁጥጥር በላይ ይሆናሉ። ያ ማለት ምንድነው? ብቃታቸው ጊዜን ይረግጣሉ። እኔ በጣም ብዙ ጊዜ ይህን አገላለጽ እጠቀማለሁ። በጣም በብቃት ደረጃ ስትሆኑ ጊዜን ትረግጣላችሁ ከተፈጥሮ በላይ። ለምሳሌ ባህርን መርገጥ ማለት በባህር ላይ መራመድ አሁን የማይታሰብ ነው። ባህር ማስጠም አለበት። ሁልጊዜ ከባድ የሆነውን ነገር ወደ ራሱ ይስባል። እንደገና አንድ ሰው በአየር ላይ መንሳፈፍ አይችልም። ለምን? Gravity አለ። የተፈጥሮ ሕግ ነው። ስትበቁ ግን ከዚህ ተፈጥሮ ሕግ በላይ ከ gravity በላይ ትሆናላችሁ። ለምሳሌ አውሮፕላን የሰራ ሰው አንዱ ሐሳቡ የመጀመሪያው ነገር gravity ን እንዴት አድርጎ ማሸነፍ ነው። ከምድር ኃይል በላይ ከምድር ስበት ኃይል አቅም በላይ መሆን፣ እሱን አሸንፎ እንዴት ማለፍ እና የአየርን pressure ግፊት እንዴት መቋቋም እንደሚቻል እሱን ነው። ይሄን concept ማምጣት ነው ዋናው ሐሳብ እሱ ነው።
በሰማይ ላይ መብረር የሚባለው ለምንድን ነው? የወፎች ክንፍ የሚያገለግለው አሞራ በሰማይ ለምንድን ነው የሚበረው? እንዴት ነው አየሩን pressure ኡን የሚቋቋመው እንዴት ነው የሚለውን ሐሳብ እሱም ይሄ ስጋዊ ሐሳብ ነው። ይሄ ተፈጥሯዊ ሐሳብ ነው። ይሄኛው ግን መንፈሳዊ ሐሳቡ በብቃት ከተፈጥሮ ሕግ በላይ መሆን ማለት መብረር፣ መንሳፈፍ ማለት ባህርን መርገጥ ወይም ደግሞ ተራራ የማይከልለው መሆን ሁሉን ማየት ማለት ነው። ይሄ ደግሞ የሚባለው ከዚህ በፊት ስነግራችሁ እንደነበረው እግዚአብሔር አምላክነቱን በጸጋ ለኛ የሰጠበት ስልጣን፣ ይህን ስልጣን የሚጠቀሙበት ማለት ነው። ስለዚህ ክርስቶስ ይህንን መስርቶላቸው ባህታውያን በዚህ ይኖራሉ እና ባህታውያን የሚባሉት በገዳም የሚኖሩ ብቻ አይደለም። ወደኛ ደግሞ ስንመጣ እኛ ባህታውያን እንባላለን እምላችሁ ብቸኛ የምንሆንባቸው ነጥቦች አሉ። ስንጓዝ ብቸኛ የምንሆንባቸው በጣም ብዙ ጊዜ ገልጠዋለሁኝ። ለምሳሌ በጾም ጊዜ ብትጓዙ የሆነ ቦታ የጾም ምግብ አታገኙም፣ ብቸኛ ትሆናላችሁ። ዘፈን አትሰሙም፣ ብቸኛ ትሆናላችሁ። መጠጥ አትጠጡም፣ ብቸኛ ትሆናላችሁ። ለመጸለይ ለመስገድ ቦታ ያስፈልጋችኋል፣ ብቸኛ ትሆናላችሁ። ሰው 6 ሰዓት ላይ ምሳ ይበላል፣ እናንተ እስከ 9 ትጾማላችሁ፣ ብቸኛ ትሆናላችሁ። ቤተክርስቲያን እንሂድ ብላችሁ ትመጣላችሁ፣ ሌላው ሰው አይመጣም፣ ያኔ ብቸኛ ትሆናላችሁ። ይሄ ብሕትውና ይባላል። ብሕትውና ከዓለም መለየት ማለት ሙሉ ህይወታችንን ከዓለም ባንለይ እንኳን ቢያንስ ግን በዚህ ሰዓት ባህታውያን ነን፣ ብቸኞች ነን፣ ከዓለም ተለይተናል፣ ትተናል። ማንም ሰው በዚህ ሰዓት earphone አምጥቶ ዘፈን ስሙ ቢላችሁ አትሰሙ። እናንተ መዝሙር ነው የምትሰሙ። በዚህ ምክንያት ከዓለም ጋር ትጋጫላችሁ። ይሄ ብሕትውና ተብሎ ይጠራል። ስለዚህ በብሕትውናችን እንድንጸና የአምላካችን ቅዱስ ፈቃድ ይሆንልን። ምንኩስና የሚባለው አሁንም የጌታችን የመድኃኒታችን ኢየሱስ የመሰረተው ክርስቶስ ነው። በነገራችን ላይ ምንኩስና ክርስቶስ መስቀል ላይ ሲሰቀል የእሾህ አክሊል ደፍቷል። እሱ የቆሙ ምሳሌ ነው። ለመነኮሳቱ የሚታሰርላቸው ስጋ ማርያም የሚባል አለ። የማርያም ስጋ ማለት ነው። ያ ስጋ ማርያም ተብሎ የሚጠራው ገላቸው ላይ የሚታሰረው በተአምር የማይፈታ ነው። በተአምር ለምሳሌ መነኮሳትን ሌላ ሰው ገላቸውን አያጥባቸውም። ራሱ መነኩሴ ካልሆነ በስተቀር ገላቸውን ከመነኩሴ ውጭ ሌላ አይነካቸው። ይሄ ስጋ ማርያም የሚባለው አካላቸው ላይ የታሰረው እሱን ማየት የሚችሉት እነሱና ሌሎች መነኮሳት ብቻ ናቸው። ታስሮ የሚኖር ነው። ቀሚሳቸው ውስጥ ይሄ የሚያምር የሚመስለው ቀሚሳቸው ውስጥ ይሄ የሚሰረስር ሰንሰለት ይታሰራል። የሚሰረስር ክር ይታሰራል። እሱ ስጋ ማርያም ይባላል። ቅናት የሚባል አለ። በጣም ብዙ አይነት ሂደቶች አሉ እና ይሄ ስጋ ማርያም የሚባለው የማርያም ስጋ ማለት ንጹህ ኃጢአት ያልሰራ ያልበደለ ክፋት፣ በደል፣ መርገም የሌለበት ነው። ያንን ነው የሚሸከሙት። በጣም ኃላፊነቱ ከባድ ነው። ይህንን ይሸከማሉ እና ክርስቶስ ስጋ ማርያምን ነስቷል። የእመቤታችንን ስጋ ተዋህዶ መስቀል ላይ ተሰቅሏል። ስለዚህ ስጋ ማርያምን ታጥቆታል። እሱን ይዞ ነው የተሰቀለው። ራሱ ላይ ደግሞ ልክ እንደቆሙ የሚዋጋ የእሾህ አክሊል አለ። እሱን ደፍቶ መስቀል ላይ ተሰቅሏል። ስለዚህ መነኩሴ ነው። በድንግልና ኖሯል። ስለዚህ መነኩሴ ነው። ክርስቶስ ነው የጀመረው የመሰረተው። በኋላ ዘመን ለነ አባ እንጦንስ ለነ አባ መቃርስ ይገለጥ እንጂ የመሰረተው ግን ምንኩስና ክርስቶስ ነው። ስለዚህ እሱን አብነት አድርገው መነኮሳት ወደዚህ ይገባሉ። ሰማዕትነት ማለት ምስክርነት ማለት ራሱ ክርስቶስ ደግሞ እንዲህ ገልጦታል። የዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ ጲላጦስ ሲጠይቀው አንሰ በእንተዝ መጻእኩ ወእንበይነዝ ተወለድኩ፣ ስለዚህ ነገር ምስክር ልሆን ተወልጃለሁ። ምስክር በግዕዙ ቋንቋ ስምዕ ይባላል። ምስክር ማለት ሰማዕት ማለት ምስክር ማለት ምስክሮች ማለትም ጭምር ነው። ሰማዕታት ሲሆንም ምስክሮች ማለትም ጭምር ነው። ሰምዓ መሰከረ ይላል። ይለያያል። ፊደላቱን ስትጠቀሙ ሰምዓ በእሳቱ አ ከተጻፈ ሰማ ማለት ነው። ሰምዓ በአይኗ ከተጻፈ ግን መሰከረ ማለት ነው። ስለዚህ ክርስቶስ መስክሯል፣ ሰማዕት ተብሎ ይጠራል። ሰማዕታት እሱን አብነት አድርገው ተከትለውታል። እውነትን ማሳየት ማለት ነው ሰማዕትነት። አስረኛው መስቀል ነው። ክርስቶስ ወደ መስቀል ገብቷል። ወደ ቅድስተ ቅዱሳን መስቀል ገብቷል። የራሱን ደም ይዞ ገብቷል። ስለዚህ መስቀል ታንኳ ነው። መስቀል መርከብ ነው። ሁላችን የምንሰበሰብበት እርሱ መስቀል ነው። ቅድም እንደገለጥኩላችሁ አንገታችን ላይ ማተብ አለ። ከማተባችን ጋር ደግሞ መስቀል አለ። ሰዎች ሊነቀሱት ይችላሉ። መስቀል ሰዎች ለተለያየ ነገር በተለያየ ነገር ሊጠቀሙት ይችላሉ። መስቀል ነው። ከዚህ አያይዞ መስቀል አሁን ሰዎች በጣም እየደነበሩ ያሉበት መስቀል ምልክት ባዩ ቁጥር ለምን የሚሉ አይነት ጥያቄዎችን ያነሳሉ። መስቀል ቢያንስ አምስት ቦታዎች ነው ሊኖር የሚችለው። ቤተክርስቲያን ውስጥ ይኖራል፣ እኛ አንገት ላይ ይኖራል፣ አባቶቻችን እጅ ላይ ይኖራል፣ ቅዱሳት ስዕላት እጅ ላይ ይኖራል። እንደገና ደግሞ የጥምቀትና የመስቀል ቦታ ማክበሪያዎች ቦታ ይኖራል። ከዚህ ውጭ ያለው የተመሳቀለ ነገር ባያችሁ ቁጥር መስቀል ነው እንዴ እያላችሁ መደንገጥ የለባችሁ። በጣም ብዙ ሰው አሁን ክርክር ያነሳል። ልብስ ላይ የተጠፈለፈ መስቀል ያይና መስቀሉን እኮ ተጫወቱበት ምናምን ይላል። ለምሳሌ አንድ ሰው ምንጣፍ ላይ የመስቀል ምልክት አድርጎ እሪ ይላል። የኛ ኦርቶዶክስ እሪ በቃ ለምን ምንጣፍ ላይ የመስቀል ምልክት ተደረገ? መስቀልን ረገጡት፣ መስቀልን አረከሱት። ማንም መስቀልን ሊያረክሰው አይችልም። ይሄን ማመን ያስፈልጋል። ብቻ ግን መስቀል በእናንተ ልብ ውስጥ የረከሰ እንዳይሆን፣ ብቻ በእናንተ አይምሮ ውስጥ፣ በእናንተ ሐሳብ፣ በእናንተ አመለካከት መስቀል የረከሰ እንዳይሆን መጠንቀቅ እንጂ የተመሳቀለ ነገር ባያችሁ ቁጥር መደንገጥ የለባችሁም። ለምሳሌ ይሄ አደባባይ የሚካኤል አደባባይ መስቀልኛ ነው አይደለም? ወደ አየር ጤና መሄድ አለ፣ ወደ ጀርመን መሄድ አለ፣ ወደ ጀሞ መሄድ አለ፣ ወደዚህ ይመጣል። መስቀልኛ ነው። እና ይሄን አይታችሁ ይሄን ረገጥን ብላችሁ መስቀል ረገጥን ብላችሁ ካሰባችሁ መስቀል ከእናንተ አይምሮ ሸሽቷል ማለት ነው። የለም አልገባችሁም ማለት ነው መስቀል። ስለዚህ በየቦታው እንዲህ ተደረገ ብሎ መጮህ አይደለም። በጣም ብዙ ሰዎች ጫማቸው ላይ የመስቀል ዲዛይን እያደረጉ ነው። ያድርጉ። እኛ እሱም ተጎንብሰን አንስመው። እጃችን ላይ መስቀል አለ፣ የተነቀስነው ካለ እሱ ልንስመው እንችላለን። አንገታችን ላይ ማተባችን ላይ አለ፣ ልባችን ላይ ልንነቀሰው እንችላለን። አባቶቻችን እጅ ላይ አለ። እኔ በጣም ይገርመኛል። መስቀልን የሆነ ቦታ አይተው የሚደነግጡ ሰዎች ምን አይነት ሰዎች ናቸው? አባቶች ወይም ቀሳውስት መስቀል ይዘው ሲያልፉ ተደብቀው የሚያልፉ ሰዎች የሆነ ጫማ ላይ መስቀል ተሳለ ብለው የሚደነግጡ ሰዎች አሉ። እኔ የምላችሁ ያን አድርጉ እያልኳቸው አይደለም። ለምሳሌ አንድ ሰው ዲዛይን የሚያደርግ ሰው፣ የልብስ ዲዛይን የሚያደርግ ሰው የግዴታ መስቀልን ለምንድነው ማድረግ የፈለገው? ለጌጥ ነው? እንዲሸጥለት ነው? ገበያ እንዲያገኝ ነው? ወይስ ደግሞ መስቀሉ እውነትም ክብር እንዲያጣ ነው? ለምንድን ነው ዓላማው? እሱ ነው። ምንድን ነው ሐሳቡ? ያንን ነው። እናንተ ለምሳሌ ዲዛይነር ካለ እዚህ ውስጥ የመስቀል ምልክት ማድረግ ለምንድን ነው ማድረግ የፈለጋችሁት? ለምንድን ነው? እግረ መንገዱን ክርስትናችሁን መስበክ ፈልጋችሁ ነው ወይስ ደግሞ መስቀል ክብር እንዲያጣ ፈልጋችሁ ነው? እሱ ነው ትልቁ ጥያቄ መሆን ያለበት። ስለዚህ መስቀል በእነዚህ አምስት ስፍራዎች ይገኛል። የከበረ ነው መስቀል። ከዛ ውጭ ግን በሌላ ቦታ የተመሳቀለ መስቀልኛ ነገር በታየ ቁጥር እንድትደነግጡ አይገባም። እና መስቀል ክርስቶስ የገባበት ነው፣ እኛም በሕይወታችን የምንገባበት ነው። ሌላው መስቀል የተመሳቀለ ነገር ብቻ የሚያሳይ አይደለም፣ መከራን ጭምር የሚያሳይ መስቀል። ቤተክርስቲያን የምትቀበለው መከራ፣ እኔና እናንተ የምንቀበለው መከራ፣ ይሄ ጾሙ፣ ጸሎቱ፣ ፈተናው፣ መቆሙ፣ መጸለዩ፣ ማስቀደሱ፣ ኪዳን ማድረሱ፣ ይሄ ሁሉ መስቀል ነው። እንቅልፍ አቋርጦ መውጣቱ መስቀል ነው። ከዚያ ሳልፍ ደግሞ ወደ እሳት መጣል፣ ወደ አንበሳ ጉድጓድ መጣል፣ እሱ መስቀል ነው። ስለዚህ ቤተክርስቲያን የምትገባበት መስቀል ክርስቶስ የገባበት ታንኳ ነው። ክርስቶስ ወደ ታንኳ ገባ ማለት ወደ መስቀል እገባለሁ የሚለውን ሐሳብ የሚያሳይ ነው። የመጨረሻው ቤተክርስቲያን ናት ታንኳ። ክርስቶስ ገብቶባታል ቤተክርስቲያን። ይሄ ማለት ክርስቶስ በቤተክርስቲያን ላይ ያድራል ማለት ነው። ለቤተክርስቲያን ራስ ሆኖ ይኖራል ማለት ነው። እዚህ ቤተክርስቲያን ክርስቶስ አለ። ሲቀደስ ክርስቶስ አለ። ሰዓታት ሲቆም ክርስቶስ አለ። ማህሌት ሲቆም ሲገለገል ክርስቶስ አለ። ክርስቶስ የሌለበት ቤተክርስቲያን የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን ማዕከል አድርጋ ነው የምትቀድሰው። እሱ የሌለበት ቤተክርስቲያን የላትም። መሰረቱ እርሱ ነው፣ ጉልላቱ እርሱ ነው። ስለዚህ ክርስቶስ ወደ ቤተክርስቲያን መግባቱን የሚያሳይ ነው። ደቀ መዛሙርቱ ተከተሉት ይላል። አሁን ወደ ታንኳ ሲገባ፣ ወደ እነዚህ ወደ 11 ነገሮች ሲገባ ደቀ መዛሙርቱ ተከተሉት። ደቀ መዛሙርቱ እነማን ናቸው? ደቀ መዝሙር ማለት በነገራችን ላይ የምስጋና ልጅ ማለት ነው። ቀጥታ ትርጉም ደቅ ማለት ልጅ ማለት ነው። ልጆች ማለትም ይሆናል። መዝሙር ማለት ምስጋና ማለት ነው። ደቀ መዝሙር ማለት የምስጋና ልጅ ማለት ነው። የምስጋና ልጅ ማለት ነው። ደቀ መዛሙርት የሚለው በተለምዶ የመጣ ነው። ደቀ ወይም ደቂቀ መዝሙር ቢባል ያስኬዳል። ግን ደቀ መዛሙርት የሚለው ተለምዶ ግድ የለም። መዛሙርት የሚለው መዝሙር የሚለው ብዥ ነው ብለን ብንወስደው መዛሙርት የሚለው ምስጋናዎች ማለት ነው። ደቀ መዛሙርት ማለት የምስጋናዎች ልጆች፣ የምስጋናዎች ልጅ ማለት ነው። ይሄ ማለት እግዚአብሔርን እያመሰገነ የሚኖር ማለት ነው። ክርስቶስን የሚከተል ማለት ነው። በሄደበት ቦታ የሚሄዱ፣ የሚውሉ፣ የሚያድሩ ይሄ ማለት ነው ደቀ መዝሙር ማለት። አሁን ብዙ ጊዜ ልንጠቀምበት እንችላለን። በጣም ግን ይሄ ስም በትክክል የሚመጥናቸው ሐዋርያትን ነው የሚመጥነው። ለምንድን ነው ሐዋርያትን የሚመጥነው? አንደኛ እድሜ ዘመናቸውን ሙሉ እያመሰገኑ ኖረዋል። ሁለተኛ ክርስቶስ በሄደበት መሄድ ማለት ማመስገን ማለት ነው። ለምሳሌ እኔ ተማሪ ቢኖረኝ የእኔ ተማሪ ደቀ መዝሙር ቢባል እኔን እያመሰገነ አይኖርም። እኔ እንደ ክርስቶስ አይደለሁም። ስለዚህ ልዩነት ይኖረዋል እና ብዙ ጊዜ ደቀ መዝሙር የሚለው ደቀ መዛሙርት የሚለው ለሐዋርያት የሚስማማ ስም ነው እና ደቀ መዛሙርት የሚለው እሱ ነው። ከእርሱ አንጻር ደቀ መዛሙርት የሚለውን ስንተረጉም አበው፣ ነቢያት፣ ሐዋርያት፣ ሰማዕታት፣ መነኮሳት፣ ባሕታውያን፣ ሊቃውንት፣ መምህራን፣ ምዕመናን እነዚህ ሁሉ ደቀ መዛሙርት ተብለው ይጠራሉ። ተከተሉት ማለት እነዚህ ሁሉ ተከተሉት ነው። አበው ተከተሉት ማለት ለምሳሌ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ተከተሉት። በምን ተከተሉት? በእምነት ተከተሉት፣ በሃይማኖት ተከተሉት፣ በስራ ተከተሉት፣ በበጎነት ተከተሉት፣ በጽድቅ ተከተሉት፣ በፍጹምነት ተከተሉት። ይህንንም ያሳያል። አበው የሚለው የጥንቶቹን ሲያመለክት፣ ነቢያት ተከተሉት ማለት በትንቢት ተከተሉት ማለት ነው። ስለ እርሱ እየተናገሩ ይመጣል፣ ይወርዳል፣ ይወለዳል እያሉ በእምነት ዓይን እየተመለከቱ ተከተሉት የሚለውን የሚያሳይ ነው። ሐዋርያት የሚባሉት በቁሙ ሐዋርያት ተከትለውታል። ከዛ በኋላ በሞት መስለውታል፣ በመከራ መስለውታል፣ በስቃይ መስለውታል። እያንዳንዳቸው መስቀላቸውን ተሸክመው ሰማዕታት መስለውታል። ክርስቶስ መከራ እንደተቀበለ ስቃይ እንደተቀበለ ሰማዕታትን መከራ ተቀብለው ተከትለውታል። መነኮሳት ቅድም የገለጥኩት፣ ባህታውያን ቅድም የገለጥኩት፣ ሊቃውንት እንዲሁ በማስተማር፣ መምህራን እንዲሁ በማስተማር፣ ምዕመናን መከራ በመቀበል እናንተ ተከትላችሁታል። ስለዚህ ሁላችን ተከትለነዋል። ደቀ መዛሙርቱ የሚለው እነዚህን የሚያሳይ ነው። አበውን፣ ነቢያት፣ ሐዋርያት፣ ሰማዕታት፣ መነኮሳት፣ ባህታውያን፣ ሊቃውንት፣ መምህራን፣ ምዕመናን ተከተሉት የሚለው ቃል የሚያሳየው ደግሞ ምንድን ነው የሚለው ቀጥታ አብነት አደረጉት፣ አርአያ አደረጉት፣ ምሳሌ አደረጉት ማለት ነው። ተከተሉት የሚለው ቃል ይሄ ነው። አሁን ተከተሉት ሲባል የግዴታ በእግር መከተል ብቻ አይደለም፣ እሱ በሄደበት መሄድ ብቻ። ሐዋርያት ልክ ነው። እኔና እናንተ ግን ክርስቶስ በሄደበት በቁሙ በእግራችን ወይም ኢየሩሳሌም አልሄድንም በእግር። ደብረ ዘይት እንደወጣ አብረን አልወጣንም። ደብረ ታቦር በእግሩ እንደወጣ እኛ በእግራችን ደብረ ታቦር አልወጣንም። በምግባር በስራ በእምነት መከተል ክርስቶስን መምሰል አርአያ ማድረግ አብነት ማድረግ ተብሎ ይገለጣል ማለት ነው። ስለዚህ አብነት አደረጉት ማለት ነው። ይህንን እርሱ እንዲህ ብሎ ገልጦታል። እኔ መንገድና እውነት ሕይወትም ነኝ ይላል። ከእኔ በቀር ወደ አብ የሚመጣ የለም ይላል። እስኪ ከእኔ በቀር በሉላችሁ። ከእኔ በቀር ወደ አብ የሚመጣ የለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ የሚገኝ ቃል ነው። አሁን ይሄ ቃል በጣም ብዙዎቹ የሚጠቀሙት ለምን መሰላችሁ? ክርስቶስን ሎቱ ስብሐት ክብር ይግባውና አማላጅ ነው ለማለት ነው ይህንን ቃል የሚጠቀሙት ማለት ነው። በጣም ግን የሚገርማችሁ ዝም ብላችሁ እዩትና ከእኔ በቀር ወደ አብ የሚመጣ የለም ማለት እኔ የሰራሁትን ያልሰራ ሰው ወደ አብ አይመጣም። በቃ ይሄ ማለት ነው። ቤተክርስቲያን የምታስተምረው ይሄንን ምልጃ አይደለም። የምን ምልጃ? ምልጃ የሚባል ነገር ካለ፣ ክርስቶስ ይማልዳል የሚባል ነገር ካለ ወዳጄ መጾም ራሱ አይጠበቅብህም። ይሄ ማለት የእርሱ እንዲያውም ማለት ነው ክርስቶስ ይማልዳል ተብሎ ከተገለጠ በኋላ ዘመን በዕለተ ምጽአት ለምንድን ነው የሚፈርድብን? ምልጃው ተቀባይነት የለውም ማለት ነው። ልመናው ተቀባይነት የለውም፣ አብ አይሰማውም ማለት ነው። በቃ ይንቀዋል ማለት ነው። እንዲህ አይነት ሀሳብ የሚያመጣ ከንቱ የሚያደርግ በዛ ላይ ረሃቡን፣ ጥሙን፣ ጉስቁልናውን፣ መከራው፣ መስቀል ተሸክሞ መውደቁን እሱን ባዶ የሚያደርግ ነው። ይሄ ከእኔ በቀር ወደ አብ የሚመጣ የለም ማለት እኔን አብነት አድርጎ እኔ የሰራሁትን ስራ ያልሰራ በእኔ ያላመነ ወደ አብ ሊመጣ አይችልም። የእግዚአብሔር ልጅ ብሎ ያላመነ እግዚአብሔር እንዲያውም እንዲህ ማለት ነው፣ እኔን አምላክ ብሎ ያላመነ ሰው ወደ አብ መምጣት አይችልም። ልዩነታችን ይሄ ነው። ከሌሎች ወንድሞቻችን ጋራ ክርስቶስን አማላጅ ከሚሉት ጋራ ያለን መሰረታዊ ልዩነት ይሄ ነው። እነርሱ አማላጅ ነው ሲሉት፣ እኛ ግን አይደለም አምላክ ነው ስንል በዚህ ቃል ነው ወደ መንግስተ ሰማያት የምንገባው። በዚህ ነው የምንለያየው። በዚህ ቤተክርስቲያን የተመሰረተችው የምንለው ክርስቶስ የሚለው ቃል ለዚህ ነው። ሳምንት የጠቀስኩት ቅዱስ ጴጥሮስ የዮሐንስ ወንጌል ምዕራፍ 6 ቁጥር 69 ላይ እኛ ግን አንተ የሕያው እግዚአብሔር ልጅ ክርስቶስ እንደሆንክ አውቀናል አምነናልም። አውቀን አምነን የእግዚአብሔር ልጅ እንደሆነ የእግዚአብሔር ልጅ እግዚአብሔር የአምላክ ልጅ አምላክ ብለን ስናምን እንደሱ ነው። እና ከእኔ በቀር ወደ አብ የሚመጣ የለም ማለት እኔ የሰራሁትን እኔ በሄድኩበት መንገድ ያልሄደ እሱ የሄደበት መንገድ ምንድን ነው? ኃጢአት አለመስራት፣ በጽድቅ መንገድ መሄድ፣ ማዘን፣ መራራት፣ እነዚህ የመሳሰሉትን ነገሮች መልካም ነገሮችን ማድረግ፣ የለመኑትን ሰዎች ለእነሱ የሚያስፈልጋቸውን ነገር ማድረግ፣ መመጽወትም ጭምር እና ክርስቶስ ያደረገውን ማድረግ ይሄ ነው ከእኔ በቀር ማለት እሱ ይህንን የሚያሳይ ነው። ስለዚህ እኔ መንገድ እውነት የሚለው አርአያነቱን ምሳሌነቱን የሚገልጥ ነው። ይህንን አይተን ሌላው የዮሐንስ ወንጌል ምዕራፍ 12 ቁጥር 45 ላይ እንዲህ ይላል፣ እኔንም የሚያይ ይላል የላከኝን ያያል ይላል። እኔንም የሚያይ የላከኝን ያያል። ተመልከቱ፣ እኔን የሚያይ ማለትም ማለት ነው የኔን መከራ፣ የኔን ስቃይ፣ የኔን ስራ የሚመለከት ማለት ነው። የኔን መንገድ የሚያይ የኔን ሞት፣ የኔን መከራ፣ የኔን ስቃይ፣ የኔን ቁስል፣ የኔን ራቁትነት፣ የኔን መገረፍ የሚያይ የላከኝን አብ ያያል ማለት ይሄን የሚያሳይ የዮሐንስ ወንጌል ምዕራፍ 12 ቁጥር 45 ላይ በዚህ መንገድ ነው ወደ መንግስተ ሰማያት መሄድ የሚቻለው፣ ወደ አብ መቅረብ የሚቻለው። ስለዚህ ይህንን የሚያሳይ ነው። በደንብ ልብ በሉ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ቅዱስ ጳውሎስ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 4 እንግዲህ እኔንም የምትመስሉ ሁኑ ብዬ እለምናችኋለሁ ይላል። አሁን ምንድነው እየነገርኳቸው ያለሁት? ጌታ እኔን ምሰሉ ማለቱ እንዲያውም እኔን ያየ አብን ያያል፣ እኔን የመሰለ አብን ይመስላል፣ ወደ አብ ይመጣል የሚለው ቃል የሚያሳየው እሱና አብ ስንት እንደሆኑ የሚያሳይ ነው። አንድ እንደሆኑ የሚያሳየው።
አንድ እንደሆነ የሚያሳይ። ለምን በወልድ በኩል መምጣት ማለት ምልጃን የሚያሳይ አይደል? እሱ በሰራው ስራ በኩል ይኸውላችሁ፣ አሁን ቤተክርስቲያን ውስጥ ያለው ቅዱስ ስጋው ክቡር ደሙ የክርስቶስ ነው፣ የአብ አይደለም። ቤተክርስቲያን ውስጥ ያለው ክቡር ስጋ ክቡር ደም የመንፈስ ቅዱስ አይደለም። መንፈስ ቅዱስ ስጋ አልነሳም። ይሄ ማለት ግን መንፈስ ቅዱስ ይህንን ስጋ ይህንን ነፍስ እንዲነሳ አልፈቀደም አልወደደም ማለት አይደለም። ሐሳቡ እሱ አይደለም። ይሄ ማለት ቤተክርስቲያን በክርስቶስ ስጋ በክርስቶስ ደም ሁሉም ወደ ራሱ ታቀርባለች፣ ወደ አብ ታቀርባለች፣ ወደ መንፈስ ቅዱስ ታቀርባለች። ይህንን ሐሳብ የሚያሳይ ነው። እና ቅዱስ ጳውሎስ ደግሞ ራሱን በስራ ከክርስቶስ ጋር አንድ አድርጎ እኔን ምሰሉ ይላል። እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል ይላል፣ እናንተ ደግሞ ማንን ምሰሉ ይላል። ማንን ምሰሉ? እኔን ምሰሉ። ተመልከቱ፣ እኔ ክርስቶስን እንደምመስል እኔን ምሰሉ። ይሄ ማለት በተዘዋዋሪ ቅዱስ ጳውሎስን መምሰል ማለት ማንን መምሰል ማለት ነው? ክርስቶስን መምሰል ነው። ይሄ ማለት ነው በቃ ወልድን መምሰል ማለት ወልድን መከተል ማለት ማንን መከተል ማለት ነው? አብን መከተል ማለት ሐሳቡ ይሄ ነው። ይህንን የሚያሳይ ነው። እና ሰዎች በጣም በራሳቸው መንገድ አጣመው ሊረዱት የሚሞክሩትን ነገር እሱን ማሳይ መከተል የሚባለው እሱ ነው። ሁከተ ባህር፣ የባህር ሁከት። የባህር ሁከት ምንድን ነው? ባህር የዚህ ዓለም ምሳሌ ነው። ባህር የዘመን ምሳሌ ነው። እንኳን ከዘመን ዘመን ምን አለህ ይባላል፣ አሸጋገረህ ይባላል። ምንድነው አሁን መሻገር አሸጋገረህ የሚለው ዘመን ላይ ድልድይ የለም አይደል? በባህር ተመስሎ ነው የሚነገረው። በዕብራይስጥ ቋንቋ ያም የሚባል በግዕዝ ቋንቋ ደግሞ ዮም የሚባል፣ ዮም ማለት በግዕዝ ቋንቋ ዛሬ ማለት ነው፣ ዘመን ማለት ነው። በዕብራይስጥ ቋንቋ ያም ማለት ባህር ማለት ነው። ለምሳሌ ባህር ኤርትራ ሲባል ያም ሱፍ ይባላል። ያም ሱፍ ማለት የኤርትራ ባህር ማለት ነው። ያም የሚለው ባህር ማለት ነው። ያም በሌላ መልኩ ዘመን ማለት ነው ጭምር። እና ባህር የሚባለው በዘመን ይመሰላል። ባህር በዚህ ዓለም ይመሰላል። በብሉይ ኪዳን ይመሰላል። በሐዲስ ኪዳን ዘመን ይመሰላል። ሁከት፣ ማዕበል፣ ሞገድ በየዘመናቱ የሚነሳ መከራን፣ ፈተናን፣ ስቃይን እሱንም ያሳያል። በዚህ በባህሩ የተነሳው ባህር፣ ማዕበል፣ ሞገድ ማለት በዘመነ ብሉይና በዘመነ ሐዲስ የተነሳው መከራ ማለት ነው። በብሉይ ኪዳን ዘመን የተነሳው መከራ በሁለት መንገድ በስጋ እና በነፍስ በመቃብር በሲኦል የተነሳ መከራ ነው። በስጋ የሚነሳው መከራ በጨለማ መኖር ነው። በጨለማ መኖር ይሄ መቅሰፍተ ስጋ የሚባለው የስጋ መቅሰፍት፣ ረሃብ፣ ቸነፈር የሚባለው እሱ ነው። የነፍስ መከራ የሚባለው ደግሞ በሲኦል ያለው መከራ እሱ ሌላ የባህር ሁከት ነው። ሲኦል ባህር ተብሎ ይጠራል። ገሃነመ እሳት ባህር ተብሎ ይጠራል። ክርስቶስ የሚከፍለው ባህር እሱ ነው። ስለዚህ ይሄ ዓለም ሲኦል፣ መቃብር የባህር ምሳሌ ነው። ሁከቱ፣ ማዕበል፣ ሞገዱ በዚህ ዓለም ያለው ፈተና የስቃይ ገሃነም፣ የመርገመ ስጋ፣ የመርገመ ነፍስ ምሳሌ ነው። በባህሩ ላይ ያሉት ነቢያት፣ ሐዋርያት በተለያየ ጊዜ ሰማዕታት፣ ምዕመናን በተለያየ ፈተና መፈተናቸው ምሳሌ ነው። እሱ ነው ሁከቱ፣ ፈተናን፣ መከራን፣ ስቃይን የሚያሳይ ነው። ሁከተ ባህር ማን አስነሳው? ይሄን ነጥብ ልንገራችሁና ወደሚቀጥለው እንሂድ። ማን አስነሳው? ማዕበል ሞገዱን ማን አስነሳው? ክርስቶስ በመርከብ ተሳፍሮ ሲሄድ፣ በታንኳ ተሳፍሮ ሲሄድ ባህሩ እንዲታወክ ያደረገው ማን ነው የሚሉ ሶስት ነጥቦች አሉ። አንደኛው ስርዓተ ተፈጥሮ ነው። ስርዓተ ተፈጥሮ ባህሩን ያወከው ማለት ነው። ስርዓተ ተፈጥሮ ማለት የፍጥረት ስርዓት ማለት የፍጥረት ሕግ ማለት ነው። በፍጥረት ሕግ መሰረት ባህር የሚታወክባቸው ጊዜያት አሉ። የነፋስ እንቅስቃሴ ነው። የነፋስ ፍሰት ማለት እንደምታውቁት ነፋሳት አሉ። እነዚህ የሞንሱን ነፋሳት የሚባሉ seasonal የሆኑ ወቅታዊ የሆኑ ነፋሳት አሉ። በነገራችን ላይ ዝናብ የሚሸከሙት ነፋሳት እነሱ ናቸው። ከህንድ ውቅያኖስ ተነስተው የሚመጡ ነፋሳት ለምሳሌ ወደ ሀገራችን ሲመጡ ከራስ ዳሽን ጋር ይጋጩና ዝናብ አዝለው ሲመጡ ተጋጭተው እንዲወርዱ ይሆናል። እንደዛም የሆነበት ክስተት ስላለ ለዚህ ነው በጣም ብዙ ጊዜ እንደምታውቁት ከራስ ደጀን የሚነሳ ነፋስ እስከ አሜሪካ ድረስ ተጽዕኖ የሚፈጥርበት ምክንያት ይሄ ነው። እና ነፋሳት የሚሸከሙት በጣም ደረቅ ደግሞ የሆኑ ነፋሳት አሉ። ቤት የሚያፈርሱ ሰው የሚያውኩ ነፋሳት አሉ። አውሎ የሚባል ነፋስ አለ፣ በጣም ከባድ ነፋስ። እና ነፋሳት ወቅታቸውን ጠብቀው የሚነሱበት ጊዜ አለ። እነዚህ ነፋሳት ደግሞ የሚሰሯቸው ስራዎች አሉ። በጣም ኃይለኛ ነፋስ ሲነሳ ለምሳሌ የሚያደርቀው ነገር አለ። ለምሳሌ አሁን ይሄ ክረምቱ ጊዜ ካለፈ በኋላ እንደምታውቁት የሚተካው የነፋስ ወቅት ነው የሚተካው። ያ ማለት ከመስከረም 26 ጀምሮ እስከ ታህሳስ 25 ድረስ ወርሃ ነፋስ ነው የሚባለው፣ የመጸው ወቅት ማለት ነው። የነፋስ ወቅት የሚባልበት ምክንያት ነፋስ እኛን የሚያደርቀን ጨው ፊታችንን ጨው የሚያስመስልበት ወቅት ነው። ያ ወቅት ለምን መሰላችሁ? ይሄ የለመለመውን መሬት እርጥበት አዝሎ የነበረውን መሬት እርጥበቱን ያነሳዋል፣ moisture content ኡን ይቀንሰዋል ማለት ነው። ያ ደግሞ ለምን ይጠቅማል? ፍሬው እንዲበስል ያደርገዋል።
ፍሬው ውስጡ ያዘለውን እርጥበት እያወጣ እያወጣ ይመጣና ከዛ ደግሞ ፀሐይ እየወጣች ስትመታው ፍሬው ይበስላል ማለት ነው። ያ ፍሬ አዝመራው ደረቀ ተብሎ ተሰብስቦ ወደ ጎተራ ይገባል ማለት ነው ተወቅቶ። እንደዛ ካልሆነ መብላት አይቻልም። ለምሳሌ ክረምት እንደሆነ እስከ ታህሳስ ድረስ ቢቀጥል ምግብ አይገኝም፣ የለም፣ አዝመራ የሚባል የለም፣ ይረግፋል፣ በቃ ይሞሻል። ስለዚህ ፀሐይ ታስፈልጋለች፣ ነፋስ ያስፈልጋል፣ አስፈላጊ ነው። ስለዚህ ስርዓተ ተፈጥሮ የምንለው የተፈጥሮ ስርዓት የምንለው ይሄ ነው። አንደኛው ይሄ ነው። ስለዚህ ባህሩ ተፈጥሮውን ጠብቆ ተናውጧል በሚነሳው ማዕበል ሞገድ። በነገራችን ላይ እነዚህ በጣም ይሄ ታንኳ የመዋኘት ልምድ ያላቸው ሰዎች ያውቁታል። ማዕበል ሞገድ ስንት ሰዓት እንደሚነሳ ያውቁታል። ለምን? የተፈጥሮን ሕግ ከብዙ ጊዜ አንጻር ይለምዱታል። ለምሳሌ ባህር ዳር፣ ሐዋሳ ምናምን አካባቢ ሄዳችሁ ከሆነ በመርከብ ስትሄዱ፣ በታንኳ በጀልባ ስትሄዱ ሰዓት ይመርጡላቸዋል። ለምሳሌ የጣና ገዳማትን ለመጎብኘት እነዚህ እንትኖቹ የሚቀስፉት ሰዎች አይ በዚህ ሰዓት ባትሄዱ ይመረጣል። እንደውም በጣም ያጣድፉታል። ማዕበሉ ሳይመጣ 8 ሰዓት ላይ ይነሳል፣ እንደዚህ ሰዓት ላይ ይነሳልና ቶሎ ቶሎ እንሂድ ምናምን ብለው ሲያጣድፉት ትመለከታላችሁ። ይሄ እንግዲህ ምን ማለት ነው? ሁል ጊዜ የሚከሰትበትን ጊዜ ከልምድ ያውቁታል። ይሄ የተፈጥሮ ስርዓት ተብሎ ይጠራል። ስለዚህ የተፈጥሮ ስርዓት የመጀመሪያው ማዕበሉ መንስኤ። ሁለተኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክነት ምስክር ነው። ባህሩ ራሱ እየመሰከረ ነው። ማዕበሉ ሞገዱ የጌታን መምጣት እየመሰከረ ነው። ለምን? ያ ባህር እስከ ክርስቶስ ድረስ ብዙ ሰዎችን አስተናግዷል። በጣም ብዙ ሰዎችን አስተናግዷል። ብዙ ሰዎች ተዝናንተውበታል። ብዙ ሰዎች ተጉዘውበታል። ብዙ ሰዎች ተሻግረውበታል። ብዙ ታንኳ አልፎበታል። እስከዛ ጊዜ ድረስ ሳይናወጥ አሁን ክርስቶስ ሲያልፍ የተናወጠበት ምክንያት አምላክነቱን ለመግለጥ ልዩ ልዩ የሆነ አካል እንደመጣ ለማሳየት። ልበ አምላክ ዳዊት እንዲህ ይላል መዝሙር 113 ቁጥር 3 ላይ ባሕርኒ ርእየት ወጎየት ይላል። ባህር አይታ ሸሸች ይላል። ባህር አይታ ሸሸች። አሁን ይሄ የተነገረው ለዮርዳኖስ ቢሆንም እንኳን ባህር የሸሸችው ለምንድን ነው? የዮርዳኖስ ባህር የሸሸችው የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክነትን ተመልክታ ነው። ፈጣሪነቱን ስታይ አልቻለችም። ኤልያስ በዛ በኩል አልፏል። መልከ ጼዴቅ ለዘመናት መስዋዕት አቅርበዋል። ኢያሱ ለዘመናት በዛ በኩል ተመላልሷል። ሌሎች እነ ኤልሳ በዛ በኩል አልፈዋል። ብዙ ነቢያትን ብዙ ቅዱሳንን ያውቃል የዮርዳኖስ ባህር። ክርስቶስ ግን ልዩ ነው፣ አምላክ ነው። እነሱ አምላክ አይደሉም፣ እሱ ግን አምላክ ነው። እነርሱ ጥንተ መርገም አለባቸው፣ መርገመ ሥጋ፣ መርገመ ነፍስ፣ ጥንተ አብሶ አለባቸው። ክርስቶስ ግን የለበትም። ስለዚህ ባህር ተጨነቀች፣ ተጨንቋል ባህር። ስለዚህ ለክርስቶስ መልስ ሰጥቷል፣ በመናወጥ በመሸሽ ማለት ነው። ይሄም እንደዛ ነው። ባህሩ የክርስቶስን አምላክነት ለመመስከር እየተናወጠ ነበር። ቅዱስ ያሬድ እንዲህ ብሎ ይተረጉመዋል። ባሕርኒ ሰገደት ሎቱ ወአእኮተቶ፣ ባህር ሰገደችለት፣ አመሰገነችው ይላል፣ አከበረችው ይላል። ማዕበል ሞገዱ የክርስቶስ አምላክነት የሚመሰክርበት ነበር። ሶስተኛ ዋናው ነጥብ ግን የሰይጣን መጨነቅ ነበር። የማን መጨነቅ? የሰይጣን መጨነቅ፣ የባህሩ መናወጥ። ለምን እንደሆነ ታውቃላችሁ? አሁን አስቀድመን ያየነውን ነጥብ አስታውሱ። ወደ ጌርጌሴኖን ከመሻገሩ በፊት በቤተ ሳይዳ በጣም ብዙ ድውያን መጥተው በቃል መናፍስቱን አውጥቷቸዋል፣ ሰይጣንን ማለት ነው። አሁን ክርስቶስ የሚሄደው ወደ ጌርጌሴኖን የሚሄደው ለሌላ ፈውስ ነው፣ ለሌላ ማሳደድ፣ ለሌላ ድል መንሳት። ስለዚህ ሰይጣን ተጨንቋል። ስለዚህ ምን አደረገ? ያለውን አቅም ተጠቅሞ ባህሩን አናወጠው። እንዲህ ይላል፣ ታንኳውን እስኪደፍነው ድረስ ይላል። Target የተደረገችው ታንኳዋ ነበረች። ታንኳ ውስጥ የሚፈራው አምላክ አለ። ልክ ጦርነት የሚያካሂዱ ሰዎች ታንኳ ውስጥ ወይም አውሮፕላን ውስጥ የሚፈልጓቸው አካላት ካሉ target የሚያደርጉት ያንን እንደሆነ ወይ አውሮፕላኑን ወይ መርከቡን ወይ መኪናው ወይ ያሉበትን ቤት እሱም target እንደሚያደርጉ ሰይጣን ክርስቶስን ታንኳ ውስጥ ሲያየው ምንም እንኳን አምላክነቱን ባያውቅም ግን እያሳደደው ነውና፣ ስለዚህ ያነጣጠረው ኢላማውን ያደረገው ታንኳ ላይ ነበር። ለምን? ታንኳዋን ማዳፈን ነው የፈለገው። ሐዋርያት ተከትለውታል፣ ወዳጆቹ ተከትለውታል። ክርስቶስ ታንኳ ውስጥ ገብቷል እንዳይመጣበት። በጣም በሚደንቅ ሁኔታ አሁን ልክ ታንኳ ከወረደ በኋላ ሁለት ሰዎችን ያገኛል። ወደፊት እንመለከተዋል። ሁለት የተጨነቁ ሰዎችን ያገኛቸዋል። ከነዚህ ከሁለት ሰዎች አጋንንትን ያወጣል። እነዚህ አጋንንት ሲጠየቁ ስንት ናችሁ ሲባሉ ጭፍራ ነን ብለው ነው የሚናገሩት። ጭፍራ ናቸው። በጣም ደግሞ አስደንጋጩ ነገር ከነሱ ወጥተው እሪያዎቹ ላይ ያድሩባቸዋል። እንዳለ በአካባቢው ያሉ እሪያዎች በሙሉ ባህር ገብተው ያልቃሉ። መቋቋም ያቅታቸው።
ምን ያህል ብዙ እንደሆነ ክርስቶስ ወደዛ እየሄደ ነው፣ ሊያጠፋቸው እየሄደ ነው። ሊያጠፋው እየሄደ ስለሆነ ሰይጣን ባህሩን አናወጠው፣ ያለ የሌለ ኃይሉን ተጠቅሞ አናወጠው። ታንኳዋን እስኪ ደፍናት ድረስ የሚለው ቃል ዝም ብሎ የተጻፈ እንዳይመስላችሁ፣ ቀላል እንዳይመስላችሁ። ታንኳዋን እስኪ ደፍናት ድረስ ለምን? ክርስቶስ ያለው ታንኳ ውስጥ ስለሆነ። ስለዚህ ሰይጣን ነው የሁከቱን ያስነሳው የማዕበሉ መንስኤ። ስለዚህ ሶስት ነገሮች ናቸው የማዕበሉ መንስኤ። አንደኛ ስርዓተ ተፈጥሮ፣ ሁለተኛ የጌታችን አምላክነት እንዲመሰክር፣ ሶስተኛ የሰይጣን መጨነቅ። የጌታ መተኛት ብለን ሳምንት አራት ነገሮችን ነግሬያቸዋለሁ። አጠቃላይ ስድስት ነጥቦች አሉ። እነሱን በፍጥነት ልንገራቸው። አንደኛ ለአጽድቆተ ትስብእት ብለን አንስተናል። አጽድቆተ ትስብእት ማለት ሰው መሆኑን ማረጋገጥ ነው። በቃ መተኛት ሰው የመሆን ምልክት ነው። መተኛት ጠባያዊ ነው። መተኛት ጠባያዊ ነው። ስለዚህ መተኛት ጠባያዊ ከሆነ ከደምና ከስጋ ጋር የሚገናኝ ወይም ከደማችን ከህዋሳቶቻችን ከሴሎቻችን ጋር የሚገናኝ ከሆነ ክርስቶስ ደግሞ የእኛን ደም ነስቷል፣ የእኛን ስጋ ተዋህዷል። ደመ ነፍስ አለው፣ ነፍስ አለው፣ ስጋ አለው። ስለዚህ ክርስቶስ ያንን ያጠይቅ ዘንድ ተኝቷል። አንደኛው እሱ ነው። ሁለተኛው በነገራችን ላይ ክርስቶስ የማይተኛ ቢሆን ኖሮ ምታት ነው ይባል ነበር። ለምንድነው የማይተኛው? ካልተኛ ደግሞ አሁን በዓለም ላይ ምንም የማይተኛ ሰው በጣም rare case፣ አንድ ጊዜ ሰምቻለሁ በሚዲያ ምንም ተኝታ ማታውቅ ምናምን የሚባል ነገር ሰምቻለሁ። እንደው ይሄ በጣም ከባድ ነገር ነው። በተለየ መልክ ካልታየ በስተቀር ከባድ ነው። ምክንያቱም ካልተኛን አንድ ቀን ካልተኛን እንዴት እንደምንሆን ሰውነታችን እንዴት እንደሚከሳ ታውቃላችሁ። ውስጣችን ያሉ ሴሎቻችን ይሞታሉ ምናምን። ስለዚህ መተኛት ይሄ ጠባያዊ ነው፣ ለመኖር ለህላዊ አስፈላጊ ነገር ነውና ስለዚህ ክርስቶስ ፍጹም ሰው መሆኑን ለማሳየት። ሁለተኛ ለትህትና ራሱን ዝቅ አድርጎ ትህትና ማለትን ማለት መሰላችሁ እንቅልፍ ላይ ብያቸዋለሁ ሳምንት ዕለት ፕሮቶኮል የሚባል ነገር የለም። ሰው ምንም ለብሶ ሊተኛ ይችላል። እንቅልፍ ከመጣበት መሬት ላይ ውሸት ነው። አሁን እኛ ይሄ በጣም ቅንጦት ስላለብን ነው። አልጋ ላይ ካልተኛው እንቅልፍ አይወስደኝም፣ እዚህ ላይ ካልተኛው፣ እንደዚህ ካልሆነ፣ ድምፅ ካልጠፋ፣ መብራት ካልጠፋ ምንላቸው ነገሮች እነዚህ ሁሉ ውሸት ናቸው። አሁን እነዚህ ነገሮች ከቅንጦት ጋር የተገናኙ እንጂ አንድ ሰው 2 ቀን እንቅልፍ ሳይተኛ ቢኖር አሸዋ ላይ ይተኛል፣ ውሃ ላይ ሊተኛ ይችላል። ታውቃላችሁ፣ ብሎ እንትን ላይ ግንድ ላይ ተኝቶ ሁሉ ሊያድር ይችላል። ዛፍ ላይ ይተኛል ሰው፣ ፈረስ ላይ ተኝቶ የሚያንቀላፋ ሰው ይኖራል። አንዳንድ ሰው እየሄደም በእግሩ እየሄደም የሚተኛ ይኖራል። እሱ እንደየእንቅልፉ ነው። ስለዚህ እና ይሄ በጣም አስፈላጊ ነገር ነው። ክርስቶስ ራሱን ዝቅ አድርጎ ለመታየት ተኝቶ ታይቷል። ይሄ ትህትናን የሚያሳይ ነው። ግዕዝ በግዕዝ ወንጌል እንዲህ ይላል፣ ወመድኅንሰ ኮነ ይሰክብ ከመ ያርእየነ ትሕትናሁ ይላል። ዝቅታውን ያሳየ ዘንድ ክርስቶስ ተኝቶ አሳየን ይላል። ይሄ ዝቅታ ፕሮቶኮል የለም። እንቅልፍ ላይ አፍህን ልትከፍት ትችላለህ፣ ልታንኮራፋ ትችላለህ፣ ዓይንህ ሊስለመለም ይችላል፣ ልትጮህ ትችላለህ፣ ልትቃዥ ትችላለህ። እንቅልፍ ላይ ምንም ብትለብስ ትዝ አይልህም፣ የት እንዳለ ትዝ አይልህም። ስትነቃ ብቻ ነው ትዝ የሚልህ። ስለዚህ እንቅልፍ ላይ ደረጃ የሚባል ነገር፣ ስልጣን የሚባል ነገር፣ ሀብት የሚባል ነገር፣ መልክ የሚባል ነገር እንቅልፍ ላይ አይሰራም። በቃ ሁሉም ሰው ይተኛል፣ አፉን ሊከፍት ይችላል። ስለዚህ ሰው በተኛበት ሰዓት ራሱን ይጥላል። ትክክለኛ ሰዎች ራሳቸውን የሚጥሉበት ራሳችንን የምንጥልበት እንቅልፍ ነው። ክርስቶስ ራሱን ዝቅ አድርጎ በዚህ መልክ ተገልጧል። ኃጢአት ስላልሆነ መተኛት። ሶስተኛ በትግሃ ሌሊት የሚያድር መሆኑን ለማሳየት ነው። አያሳዝናችሁም? ክርስቶስ መርከብ ላይ ሲተኛ። አሁን እናንተ በጣም ስታጠኑ ካደራችሁ፣ ስታነቡ ካደራችሁ፣ ስትሰሩ ካደራችሁ ታክሲ ውስጥ እንቅልፍ ሊይዛችሁ ይችላል። የሆነ ቦታ ደገፍ ብላችሁ እንቅልፍ ልተኙ ትችላላችሁ። ክፍል ውስጥ ገብታችሁ አስተማሪ እያስተማረ ልተኙ ትችላላችሁ። የሆነ ቦታ ብቻ ተደግፋችሁ እንቅልፍ ካጣችሁ ትተኛላችሁ። ክርስቶስ መርከብ ውስጥ ሆኖ መተኛት፣ የማይመች ቦታ ሆኖ መተኛቱ የሚያሳየው ሌሊት እንደማይተኛ የሚያሳይ ነው። ሲጸልይ እንደሚያድር፣ ሲሰግድ እንደሚያድር ለማሳየት ምን እያሰበ ይሆን ብለን እንድንጠይቅ፣ ሌሊት ያልተኛው የት ሄዶ ነው፣ ምን ሆኖ ነው ብለን እንድናስብ በጣም ብዙ ጊዜ ተገልጿል። የሉቃስ ወንጌል ምዕራፍ 21 ቁጥር 27 ላይ መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት፣ ቀን ቀን በምኩራብ በቤተ መቅደስ እያስተማረ ሌሊት ግን በደብረ ዘይት ተራራ ያድራል። እስከ ዛሬ ድረስ ክርስቶስ የሚተኛበት የተመቻቸ ቦታ፣ ሳር የተነጠፈበት የተጎዘጎዘበት ቦታ እስካሁን ድረስ የለም። ክርስቶስ በምናውቀው 3 ዓመት ከ3 ወር አልጋ ላይ አልተኛም፣ የለም። ድንጋይ ተንተርሶ ይተኛል። የሚያድረው ደብረ ዘይት ነው። የደብረ ዘይት ዋሻ፣ የደብረ ዘይት ማደሪያ ድንጋይ ብቻ ነው ያለበት፣ ሌላ የለበትም። ተናግሯል ራሱ ደሳሳ ጎጆ እንደሌለው። ስለዚህ ይህንን የሚያሳይ ነው እና ክርስቶስ ሌሊት ሲጸልይ እንደሚያድር ሲሰግድ እንደሚያድር የሚያመለክት ነው። ማህሌት ያደረ ሰው እንደዛ ነው። መኪና ውስጥ ይተኛል። በሄደበት ቦታ የሆነች ቦታ ርፍ ሲል እንቅልፍ ይዞት ይሄዳል። ትግሃ ሌሊትን የሚያሳይ ነው። አራተኛ ቤት አልባ መሆኑን ያሳያል። ቤት አልባ ዝም ብሎ አይደለም። ክርስቶስ ተኛ መርከብ ላይ ተኛ ሲባል ይህ አጋጣሚ ለእርሱ በጣም ቅንጦት ነው። ዝም ብላችሁ ካሰባችሁት ክርስቶስ መርከብ ውስጥ ገብቶ መተኛቱ መርከቡ ለእርሱ ቅንጦት ነው። ምን ማለት ነው? ቤት የለውም። ለምን ልከተልህ ወይ ብሎ ሲጠይቀው ምንድን ነው ያለው? እዚሁ ላይ ምዕራፍ 8 ቁጥር 18 ላይ ልከተልህ ወይ ብሎ ሲጠይቀው ለወፎች ማረፊያ ጎጆ አላቸው፣ ለቀበሮዎች ጉድጓድ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት ራሱን የሚያስደግፍበት ደሳሳ ጎጆ እንኳን የለውም ብሎ ተናግሯል። ያ የተናገረው ቃል እውነት እንደሆነ ለማሳየት ክርስቶስ መርከብ ላይ ሲያንቀላፋ ትመለከቱታላችሁ። ቤት አልባ መሆኑን ለማሳየት ነው። አምስተኛው አምላክነቱን ለመግለጽ ነው። አምላክነቱ እንዲታይ እንዴት አምላክነቱ ይገለጣል ሲባል ተኝቶ የነበረው ጌታ ተቀስቅሶ ነቅቶ ባህሩን ሲገስጸው ዝም ይላል፣ ጸጥ ይላል። እንዴት ነው ወዲያውኑ ተኝቶ ተነስቶ ማዘዝ ምን ማለት ነው? ኤልያስ፣ ኤልሳ፣ እነ ኢያሱ ሌሎቹ ተኝተው አይደለም ባህር የገሰጹት ባህር የከፈሉት። ተኝተው ተነስተው ተአምራት አላደረጉም። ጸልየው ተንበርክከው ነው፣ በትር ዘርግተው እጅ ዘርግተው ነው ወደ ሰማይ ቀና ብለው። ክርስቶስ ግን ከተኛበት እንቅልፍ ወዲያውኑ ተነስቶ ልክ እንደ መብረቅ ባህሩንና ነፋሱን ዝም ያሰኝ። ይሄ አምላክነቱን ያሳያል። ከዛ እነሱ ደግሞ እንዲህ ብለው ይጠይቃሉ፣ መኑ ዝንቱ ማን ነው ይሄ ብለው ይጠይቃሉ። በዚህ አምላክነቱ ይገለጣል። ይሄን ለማሳየት ተኛ ክርስቶስ አምላክነቱን ለመግለጥ። የመጨረሻው ስድስተኛው ትዕግስቱን ማሳየት ነው። ትዕግስት እንቅልፍ ትዕግስት ነው። ይሄ ልበ አምላክ ዳዊት እንዲህ ይላል፣ ንቃህ እግዚኦ ለምን ትትነውም ለምን ትተኛለህ? እስመ በእንቲአሁ ይቀትሉነ ኩሎ አሚረ፣ ሁልጊዜ ይገሉናል። ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎች ተቆጠር። አንተ ግን ተኝተሃል፣ አንተ አንቀላፍተሃል። ንቃህ እግዚኦ ለምን ትትነውም፣ ለምን ትታንቀላፋለህ? ለምን ትተኛለህ? ንቃ ብሎ ልበ አምላክ ዳዊት እግዚአብሔርን ይቀሰቅሳል። እግዚአብሔር እንቅልፋም አይደለም፣ አይተኛም። ትዕግስቱን ነው። ለምን ትታገሳለህ ማለት ነው። ለምን ዝም ትላለህ? በጣም ብዙ ጊዜ አይታችሁ ከሆነ እንደሱ ነው። አውቆ የተኛ ይባላል። ቢቀሰቅሱት ምን አይልም ይባላል፣ አይሰማም ይባላል። እግዚአብሔር አውቆ ይተኛል፣ አንዳንድ ዝም ይላል። ትዕግስቱ ግን የሚጎዳ ትዕግስት አይደለም። እግዚአብሔር እንኳን እግዚአብሔር ቀርቶ እኔና እናንተ እንኳን ዝም የምንልባቸው የምንታገስባቸው ሁኔታዎች አሉ። የሚጎዳው አይደለም። ለምሳሌ ሕፃናት መቼም እሳት ካላስነካችሁን እሳት ካልጨበጥን ቢሏችሁ እናንተ እያለቀሱ ምን እያሉ ዝም ትላላችሁ፣ አትሰጧቸው። ስለዚህ ዝም ትላላችሁ። ሕፃን ልጅ የሆነ የማትችሉትን ነገር እየጠየቃችሁ ዝም ትላላችሁ። ልክ ነው፣ በዚህ ቀን እገዛልሃለሁ በዚህ ቀን እያላችሁ ዝም ትላላችሁ። እግዚአብሔር ለእኛ እንደሱ ነው። እኛ እንደ ሕፃናት ነን በእርሱ ፊት። ስለዚህ እግዚአብሔር በብዙ ነገር ዝም ይላል፣ አውቆ ይተኛል። እግዚአብሔር በመከራዎቻችን፣ እግዚአብሔር በፈተናዎቻችን፣ እግዚአብሔር አሁን ባለው በሀገራችን ጦርነት ዝም ያለበት የራሱ ምክንያት ያለ፣ ይህንን ምክንያት እኛ አናውቀውም። ስለዚህ ዝም ይላል። በእርግጥ መቀስቀስ ያስፈልጋል። እግዚአብሔር ዝም አለ ብለን እኛ ዝም አንልም። ይሄ የልመናችን ጽዋ እስኪሞላ ድረስ እግዚአብሔር የሚጠብቅበት ጊዜ አለ። ለምሳሌ 5500 ዘመን የዝምታ ጊዜው ነበር። የእግዚአብሔር የዝምታው ጊዜ ነበር። ለአዳም ፊቱን ያዞረበት ጊዜ ነበር። ለአዳምና ለልጆቹ በዝምታ ራሱን የገለጠበት ጊዜ ነበር። ያ ጊዜ የዝምታ ዘመን ነበር። በነቢያት አልፎ አልፎ ቢናገርም ነገር ግን አንሣእ ኃይለከ ፈኑ እዴከ ወነዓ አድኅነነ፣ ና ውረድ ተወለድ አድነን እያሉት እግዚአብሔር ዝም ብሎ ለምን? እመቤታችን እስከምትመጣ ድረስ ግዴታ ነበር። እመቤታችን ካልመጣች እንደ እመቤታችን ያለ ንጹሕ እስካልተገኘ ድረስ ይህ ዓለም መዳን አይችልም። ክርስቶስ ከእመቤታችን የሚወለደው የእመቤታችን ብቃት ክርስቶስ እንዲወለድ ሊያደርግ የሚችል ስለሆነ ብቻ ነው። ይሄ ነው። ስለዚህ እስከ እመቤታችን ድረስ ትንቢት እየተነገረ ሱባኤ እየተቆጠረ ተስፋ እየተሰጠ መስዋዕት እየተሰዋ መቆየት ነበር። ይሄ የዝምታው ጊዜ ነው። አሁን እግዚአብሔር ዝም ብሎ በምህላ እየቀሰቀስ ነው፣ በጸሎት እየጠራ ነው፣ እየጎተጎት ነው የሰነበት ነው ሱባኤ ነው። አሁንም አልተቋረጠም፣ ምህላ አለ። አባቶቻችን በየገዳማቱ በየበረሃው ኢትዮጵያን ማርልን ይቅር በልልን እባክህ በቃ በለን እያሉ እየለመኑ ነው። እግዚአብሔር ዝም ያለ ይመስላል፣ ነገር ግን ምክንያት አለ። ያም ቢሆን ዝም ብንል መከራው ሊቀጥል ይችላል። በእርግጥም ይቺ ሀገር ምናልባትም ዝም ብንል ኖሮ ይሄ ብቻ ነበር ወይ መከራው? ይቺ ሀገር ይሄ ብቻ ነበር ወይ የሚደርስባት? ዝም ብንል ኖሮ ምህላ ባይደርስ ሱባኤ ባይደርስ ባንጸልይ ባንማለል ንስሐ ባንገባ ባንለምነው አሁን ያለባት መከራ ብቻ ነበር ወይ የሚደርስባት? በዝቶ ፈጥኖ እጥፍ ድርብ ሆኖ እንደማይደርስባት በምን እናውቃለን? ይሄን የምናረጋግጥ እንደሱ ማየት ያስፈልጋል። ይሄ ትንሹ ነው፣ ይደርስ ዘንድ ካለው ትንሹ ነው። ይሄ ብቻ ደግሞ አይደለም። እግዚአብሔር አንዳንድ ጊዜ የማይፈልጋቸውን አካላት ለማስወገድ የሚጠቀማቸው ነገሮች አሉ። በእርግጥ በዛ መካከል መስዋዕት የሚሆኑ ይኖራሉ። ከዚህ በፊት እንደነገርኳቸው ባለስልጣን ሁልጊዜ ቀበሮዎች ናቸው ብዬ እንደገለጥኩ እነሱ የሚቆፍሩት ጉድጓድ አለ፣ የሚቀበሩበት፣ የሚሸሸጉበት፣ የሚደበቁበት ጉድጓድ አለ። ከዛ ጉድጓድ እንዲወጡ የሚከፈል ዋጋ ይኖራል። አገር የበደሉ፣ አገር የሸጡ እነዚህ አካላት እግዚአብሔር በሚያውቀው አሁን ነገ ላይ እያልኩ አይደለም፣ የምታስቡትን አውቃለሁ። እኛም ጭምር አገር ሻጮች ከሆነ በጣም ብዙ ጊዜ እገልጠዋለሁ። እኛ የሆኑ አካላት ላይ እጃችንን እንጠቁማለን። የሆነ አካል ጠርተን እነገሌ እኮ አገር የሸጡ ናቸው፣ እነዚህ እኮ እንደው ሰዎች ናቸው ምናምን ብለን የምንለው ነገር አለ። እኔና እናንተ እዛ ቦታ ብንሆን ሀገር ማንሽጥ ለመሆናችን ማረጋገጫ ያስፈልጋል። እግዚአብሔር እኛን ያውቀናል፣ ጠንቅቆ ያውቀናል። ነቃ ጥበብ ጠቅላይ ሚኒስትር ቢሆን ምን ሊያደርግ ይችላል የሚለውን እግዚአብሔር ያውቃል። በዚህ ልክ ነው የሚለካኝ እግዚአብሔር። ነቃ ጥበብ ሀገር የመምራት አቅም ቢኖረው እድል ቢያገኝ ምን ሊያደርግ ይችላል? ይሄን ያውቃል እግዚአብሔር። ስለዚህ በዚህ ልክ ነው እግዚአብሔር ሰንኩሎ የሚያስቀምጠን። አንዳንድ ጊዜ እንደሱ ነው። ይሄ ብቻ አይደለም፣ በሚገባን ቦታ ያስቀምጠንና የሚገባንን ሰርተን እንድናከብረው እንድናመሰግነው እግዚአብሔር ይፈልጋል። እና ዝም ብሎ የሆኑ አካላት ላይ ማስቀመጥ አይደለም፣ እድሉን ስላላገኘን እንጂ እኛም ብሎ ራስን ማየት መመልከት ያስፈልጋል። ስለዚህ ትዕግስቱን የሚያሳይ ነው ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ መተኛት። ደቀ መዛሙርቱ ቀርበው ቀሰቀሱት ይላል። ምን ብለው ቀሰቀሱት? ቀርበው። ልብ በሉ፣ አሁን መቅረብ የሚለው የሐዋርያትን ባለሟልነት ያሳያል። ያ ማለት ለኢየሱስ ክርስቶስ በዚህ ምድር በዛን ሰዓት ከሐዋርያት ውጭ የሚቀርበው የለም፣ ባለሟልነትን ያሳያል። ስለዚህ ቀርበው ቀሰቀሱት ይላል። እያንዳንዷን ቃል በደንብ እንድትመለከቱ ብዬ ነው። ቀርበው የሚለው ቃል ባለሟልነታቸውን ያሳያል። ቀሰቀሱት የሚለው በጸሎታቸው በምልጃቸው የሚቀሰቅሱት የሚዘበዝቡት መሆኑን ያሳያል። ቅዱሳን በጸሎታቸው ይዘበዝቡታል፣ እግዚአብሔርን ይጨቀጭቁታል። በነገራችን ላይ እግዚአብሔር መጨቅጨቅ ይወዳል። በጣም እንደው እንድታሰምሩበት የምፈልገው ነገር እግዚአብሔር እንድትጨቀጭቁት ይፈልጋል። በጣም በማንኛውም ጉዳይ ዘብዝቡት፣ ዘብዝቡት። ለምሳሌ የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ አንባችሁ ከሆነ አንዲት ሴት ሂዳ ለአንድ ባለዳኛ ለዳኛ ሁልጊዜ እየሄደች እባክህ ፍረድልኝ እያለች ትለምነዋለች። እና ሰውየው ምንም እንኳን ለዚህ ሴት ሊፈርድላት ባይፈልግም ግን እንዳትጨቀጭቀኝ ብሎ ይፈርድላታል። እትቤቀል ላቲ ይላል፣ ከመ ኢታንጠየኒ ይላል፣ መከራዬ እንዳታሳየኝ እንዳትዘበዝበኝ ልገላገል አይነት ነገር ማለት ነው። ስለዚህ እግዚአብሔር ጨካኝ ነው እያልኳችሁ አይደለም። ነገር ግን ሊቃውንቱ ምን ይሉታል? ይሄን ተላጽቆተ ስኢል ብለው ይጠሩታል። ልመና የሚደርስበት፣ ጸሎት፣ ጥያቄ የሚፈጸምበት ማለት ነው። እና ደጋግሞ መጠየቅ ባይሆን ግን ምን መሆን አለብን? አንደኛ ተስፋ መቁረጥ የለብንም። ሁለተኛ ያ ነገር ካልተሰጠን እግዚአብሔርን ማማረር ሳይሆን ሌላ ያዘጋጀልኝ የተሻለ ነገር አለ ብሎ ማመን። ይሄ ብቻ ደግሞ ሳይሆን ይሄን ያልሰጠኝ ሊጎዳኝ ስለሚችል ነው ብሎ ማሰብ ያስፈልጋል። ሙግት መግጠም ማለት አይደለም ከእግዚአብሔር ጋር። ነገር ግን እግዚአብሔር ግን ደጋግመን እንድንጠይቀው ደጋግመን እንድንለምነው ይፈልጋልና ይህንን የሚያሳይ ነው የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ። ሌላው በብሉይ ኪዳን ምስጢሩ ማለት ነው ነቢያት፣ ካህናት ደም አፍስሰው ስም አጢሰው ይለምኑት ይጨቀጭቁት እንደነበር የሚያሳይ ነው። ቅድም እንደገለጥኩት ና ውረድ ተወለድ ብለው እንዲጠይቁት እንደጠየቁት የሚያሳይ ነው። እንግዲህ ዛሬም በሀገራችን በዓለማችን አጠቃላይ ባለው ነገር በሙሉ በተደጋጋሚ እግዚአብሔርን እንድንጠይቅ እንድንለምን ያስፈልጋል ማለት ነው። ይህን የሚያሳይ ነው አጠቃላይ መልእክቱ። ይሄ ወደ ስብከት ሲቀየር ሐዋርያት ቀርበው አድነን ጠፋን፣ እባክህ ጌታ ሆይ አድነን እያሉ የለመኑት ታንኳው ባህሩ የዚህ ዓለም ምሳሌ ነው ብያችኋለሁ። ታንኳው የቤተ ክርስቲያን ምሳሌ ነው። ወደ ቤተ ክርስቲያን መጥቶ ወደ ቤተ መቅደሱ መጥቶ እግዚአብሔርን መለመን ያስፈልጋል። የእያንዳንዳችን እንባ በሀገር ደህንነት በዓለም ደህንነት አስተዋጽኦ አለው። በተለይ ደግሞ የኦርቶዶክሳውያን እንባ የኦርቶዶክሳውያን ሐዘን በጣም ብዙ ቢቻል ቢቻል በዚህ ዘመን እውነት ለመናገር እኛ አዲስ አበባ ስላለን መቼም ይሄ ሰላምም ስለሆነ አንጻራዊ ሰላም ስላለው በዚህ ምክንያት እንጂ በጣም ብዙ አይነት ነገሮች አሉ። እስከዛሬ በእድሜያችን ሰምተናቸው ማናውቃቸው በእርግጠኝነት አባቶቻችን ከዚህ መንግስት በፊት ከዛ መንግስት በፊትም የነበሩ ሰምተዋቸው ከሚያውቁት በተለየ ሁኔታ የምንሰማቸው ነገሮች አሉ። አሁንም ግን ልባችን ደንድኗል። ትውልዱ መሰዳደብ ላይ ነው፣ መነቃቀፍ ላይ ነው፣ እርስ በርስ መጣላት ላይ ነው። አሁንም መመለስ አልተቻለም። እኔ ይገርመኛል ከዚህ በላይ ምን እንዲሆን እየጠበቅን እንደሆነ እሱን ሳስብ እሱ ነገር ያስፈራኛል በጣም። እና በዚህ ሰዓት አምርረን እያንዳንዳችን ተደብቀን ወንድ ልጅ ቤቱን ዘግቶ ነው የሚያለቅሰው እንደሚባለው ቤት ዘግተን የምናለቅስበት ጊዜ ነው። በቃ የምናለቅስበት ጊዜ ነው። እያንዳንዳችን አይምሯችን ውስጥ ሊመጣ የሚገባው ስዕል በየሜዳው የሚወድቁ፣ በየበረሃው የሚወድቁ፣ ያለ ኃጢአታቸው የሚታረዱ የሚገደሉ ሕፃናት፣ ይህንን ነው ልናስብ የሚገባው። በረሃ እየሞቱ ያሉ በኢትዮጵያ ክልል ነው እያልኩ ያለሁት። እኔ ሁልጊዜ ስናገር ማንንም ከማንም ለይቼ ያለ አጠቃላይ የኢትዮጵያ ድንበር ነው ሉዓላዊነቷ በተጠበቀ ኢትዮጵያ ተብሎ በሚጠራው ክልሏ መሬቷ ውስጥ በሙሉ የሚወድቁ ሕፃናት፣ የሚያለቅሱ ሕፃናት፣ ምግብ አጥተው የሚያለቅሱ ያለ ኃጢአታቸው ያለ በደላቸው በእኛ ኃጢአት ምክንያት የሚሞቱ የሚያልቁ ሕፃናትን እነሱን አስቦ ማልቀስ ያስፈልጋል። ቤት ተዘግቶ የሚለቀስበት እግዚአብሔር የሚጠየቅበት ዘመን ነው። ይሄ ነው መጽሐፍ ቅዱስ የሚያሳየን እሱ ነው። መቀስቀስ ያስፈልጋል እግዚአብሔርን። ቅድም እንደገለጥኩት የሚተኛ ሆኖ አይደለም እግዚአብሔር፣ እንቅልፋም ሆኖ አይደለም። መለመን ግን ይፈልጋል። የምንለምነው ልመና ቢያንስ ቢያንስ ከኃጢአታችን ጋር የተካከለ መሆን አለበት። ከኃጢአታችን ልመናችን ከኃጢአታችን ጋር ምን ማለት እንደሆነ ገብቷችኋል? 24 ሰዓት ሙሉ አለን። በ24 ሰዓት ውስጥ ምናልባት እኛ እንደው በትንሹ 10ሩን ሰዓት ኃጢአት ልንሰራበት እንችላለን። 10ሩን ሰዓት የምንሰድብበት፣ የምናመነዝርበት፣ የምንጠጣበት፣ የምንሰክርበት፣ በልባችን የምንመቀኝበት፣ ሰዎችን በክፉ ዓይን የምናሳድድበት፣ ልንናገር አስበን የምንተወው፣ ልንበቀል አስበን አቅም የምናጣበት የሁሉ ሰዓት ሲሰላ በ24 ሰዓት ውስጥ ቢያንስ 10ሩ ሰዓት አይምሯችን ኃጢአት ይሰራል። በ24 ሰዓት ውስጥ ልባችን ስንት እግዚአብሔርን ያስባል? ስንት ጊዜ መዝሙር እንሰማለን? ስንት ጊዜ ምህላ እናደርሳለን? ምን ያህል ጊዜ እንጸልያለን? 10 ደቂቃ በእግዚአብሔር ፊት እንኳን መቆም እያቃተን እየተቁነጠነጥን ሰውነታችን እየራደ እንዴት አድርገን ሀገር ማስቀጠል እንችላለን? አሁን ጉዳዩ የግል ጉዳይ አይደለም። እኛ አሁን ሁልጊዜ የሚታየን ምንድን ነው? እኔ ለምኜ የትምህርቴ ሁኔታ ከተሳካልኝ፣ የስራዬ ሁኔታ ከተሳካልኝ በቃ ምን ችግር አለው እግዚአብሔር ሆይ ተመስገን ብሎ መኖር ነው። ስንት ሰው ስለ ሀገር ጉዳይ ሱባኤ ገብቷል? ስንት ሰው ስለ ሀገር ጉዳይ ቤተክርስቲያን ይሄዳል? አሁን በጣም ብዙ ጊዜ እኔ ይህንን ጉባኤ እንኳን ጉባኤ አዲስ ኪዳን ብዬ ሮብ ሮብ እንድንመጣ የፈለግኩት እግዚአብሔር በሚያውቀው ቢያንስ ቢያንስ ቤተክርስቲያን እናምሽ በሚለው ነው። እኔ የግድ አስተምሬያችሁ እናንተ ተመስጣችሁ ወይ ደግሞ ምናልባት በጣም ብዙዎችን ላይሆን ይችላል፣ ለንስሐ የሚበቁ ጥቂቶች ሊኖሩ ይችላል። እሱን ብቻ አስቤ አይደለም። አንድ ሰው ሁለት ሰው መመለሱ እንዳለ ሆኖ የእግዚአብሔርን ቃል መሰማቱ መደመጡ እንዳለ ሆኖ ቢያንስ ግን በእግዚአብሔር ቤት ማምሸት እግዚአብሔር እንድንታረቅ ያደርጋል። ራሳችንን ማየት እንድንችል ያደርጋል። እሱ ነው። ስለዚህ እኛ አሁን በዚህ ሰዓት ሐዋርያት ነን። በዚህ ሰዓት እኛ ደቀ መዛሙርት ነን። እግዚአብሔርን የምንጠራበት ሰዓት ነው፣ የምንማለልበት ሰዓት ነው እና ወደ የቤታችን ሂደን በራችንን ዘግተን ቤታችንን ዘግተን ልባችንን ቆልፈን ከዓለም ከማንኛውም መጥፎ ነገር ርቀን ከቂም ተለይተን ከበቀል ተለይተን ንስሐ ገብተን እግዚአብሔርን የምንማጸንበት ሰዓት ነው። አባቶቻችን ነግረውናል። ጊዜው ከባድ እንደሆነ በብዙ መልክ ተገልጧል። ይሄ አባቶቻችን ስላችሁ ዝም ብሎ ከተማ ለከተማ የሚያውደለድለው አይደለም። ገዳም ውስጥ ያሉት በስነ ስርዓት ደብዳቤ ጽፈው ልከዋል። በጣም ብዙዎችም ተናግረዋል። ይቺ ሀገር እግዚአብሔር እንደሚጠብቃት የምታውቁት ምን እንደሚመጣባት ጭምር እየተነገራት ነው። በነገራችን ላይ ህልም የሚታየው ህልሙ እንዲደርስ የግድ እንዲፈጸም አይደለም፣ እንድትጸልዩ ነው። ለምሳሌ መጥፎ ህልም ያየ ሰው በዛ ህልም ተደናግጦ ወይኔ ምናምን እንዲል አይደለም። ጌታ ሆይ እባክህ ይህንን ህልም በክፉ አታድርግብኝ፣ አሳልፍልኝ እባክህ ብሎ እንዲለምን ነው። ስለዚህ እግዚአብሔር ይመጣ ዘንድ ያለውን ነገር ይናገራል። ሐዋርያው ቅዱስ ጳውሎስ እንደተናገረው እስመ ህሉቀ ወምቱረ ነገረ ይነግር እግዚአብሔር፣ እግዚአብሔር ለወዳጆቹ ይሆን ዘንድ ያለውን ቁርጥ አድርጎ ይናገራል። ያ ግን የሚነገረው እንድንጸልይ ነው፣ ከዛ መከራ ለማምለጥ ነው። እና ኢትዮጵያ እድለኛ ሀገር ናት። የሚመጣው ነገር በሌላ ሀገር ምናልባት ሜትሮሎጂ አይተው አውሎ ነፋስ እንደሚመጣ ሊናገሩ ይችል ይሆናል በጥቂቱ። ነገር ግን በሽታ እንደሚመጣ ትንቢት መናገር አልቻሉም። በሽታ እንደሚመጣ፣ ጦርነት እንደሚመጣ የኛ አባቶች ተናግረዋል። ሌሎች የሰለጠኑት ሀገራት የሚናገር ሰው የላቸውም። ትንቢት የሚናገር ሰው የላቸውም። ከሆነ እንኳን እነሱ የሚያደርጉትን ነገር አስቀድመው በፊልም መልክ ሊያሳያችሁ ይችላሉ። ወደፊት ምን ሊሆን ይችላል የሚለውን predict አድርገው በፊልም ሊያሳዩ ይችላሉ prediction ኣቸው። ነገር ግን ትንቢት የሚናገር የበቃ ራእይ የሚያይ ህልም የሚያይ አውሮፓውያን፣ ምዕራባውያን፣ አሜሪካውያን የላቸውም። እኔና እናንተ ግን ይሄ መታደል ነው። ቢያንስ እንዲህ የሚሉ ሰዎች አለማጣት እና እንደሱ እንዲሆን አሁንም ሱባኤው አልቋል፣ የእመቤታችን የቅድስት ድንግል ማርያም ጾም አጠናቀናል ብሎ እንዳው ዝም ብሎ መብላት መጠጣት፣ አስረሽ ምቺው መዝፈን ምናምን ሳይሆን አሁንም ቢሆን ወደ እግዚአብሔር መመለስ መጸለይ ያስፈልጋልና አምላካችን እግዚአብሔርን እንድንጠራው ያስፈልጋል። አምላካችን እግዚአብሔር ጩኸታችንን፣ ልመናችንን፣ ምህላችንን ሰምቶ ሀገራችንን ይቅር እንዲልልን የእርሱ ቅዱስ ፈቃድ ይሆንልን። የአባቶቻችንን በየበረሃው በየገዳማቱ በየምድረ በዳው ያሉትን የባሕታውያኑን በባዶ እግራቸው የሚሄዱትን ቆዳ ለብሰው የሚኖሩትን የላመ የጣመ የደቀቀ የማይበሉትን እንደኛ ነጭ የማይለብሱትን ደራርበው የማይለብሱትን በብርድ የሚኖሩትን ጤዛ ልሰው ድንጋይ ተንተርሰው የሚኖሩትን የአሁኖቹንም ያለፉትንም የሚመጡትንም አባቶቻችን ልመና ተቀብሎ ስለነሱ ብሎ ሁላችንንም ይማረን፣ ሀገራችንን ከመዓት ከመቅሰፍት ይጠብቅልን። ሳምንት እንቀጥላለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። የሳምንት ሰዎች።